Gaafatee jira. Nuyi kan eegaa jiru maaliif akkaataa kanaan akka hin taane wal qeequu barbaadu? Nutu miidhamuu danda'a jedhee awwaluma gaafa galeerraa kaasee eegaa kan jiru nuyi. Eeguu duwwaa miti, isa caalaas waa baay'ee kaasuu hin danda'amu. Dogongorri uumamee jira, dhaga'een jira, isa ammaas hin kaasu. Jecha koo irratti ani waa fayyadamee jira. Namoota biyya iskoortii qabdan jedheera waa yaadattan. Iskoortii biyya keenyatti Jimmatti goommaa isa shanaffaa jechuudha. Jawaar immoo eegumsi na barbaachisaa na eegaa jennu gaafatee jira.
ቀጥይ።
ከኢትዮጵያ ሕዝብ አርበኞች ግንባር የተሰጠ መግለጫ ቁጥር 2019/03 በኦሮሞ ባስንሳ በተደረገው ጭፍጨፋ። የኢትዮጵያ ሕዝብ አርበኞች ግንባር የወያኔ ኢህአዴግ አብይ መንግስት ስልጣን ከተቆናጠጠ ጀምሮ በታቀደና በተጠና መልኩ በተከታታይ በመላ ሀገሪቱ በዜጎቻችን ሕይወት ላይ እያደረገ ያለውን በዘር ላይ ያነጣጠረ የዘር ማጥፋት እና ከኖሩበት ቀዬ የማፈናቀልን በጥብቅ ያወግዛል። አርበኛው ላለፉት 21 ዓመታት በኢትዮጵያ ረሃብ፣ ስደት፣ መሬት ወረራ፣ ግድያ፣ አፈና፣ የዘር ማጥፋት፣ የዜጎች ከቦታ ቦታ የመንቀሳቀስና በመረጡበት ቦታ ሀብት የማፍራት መብት እና በአጠቃላይ 24ቱን የወያኔ መቅሰፍትን እንዲያበቃ ይታገላል። አርበኛው በግንባር እንደ አውሮፓውያን አቆጣጠር 1998 እስከ 2008 ድረስ በኤርትራ ውስጥ ሲታገል የቆየ ቢሆንም አሸባሪው የሻዕቢያ መንግስት ከወያኔ ጋር በመሆን ግንባራችን ላይ ከፍተኛ የሆነ የማደናቀፍ ስራ በመስራቱ ድርጅታችን ኤርትራን ለቆ በመውጣት ትግሉን በአጋር ሀገራት በመታገል በሀገር ውስጥ ለዜጎች ነጻነት በመታገል ላይ ይገኛል። በአሁኑ ሰዓት በሀገራችን ላይ በሰፊው ተንሰራፍቶ የሚገኘው ጽንፈኛው የሆነ የዘር ፖለቲካ ምክንያት የኢትዮጵያ ዜጎች በሰላም እንዳይኖሩና የሰላም አየር እንዳይተነፍሱ ከላይ ከስልጣን ማማ ላይ በተቀመጡ በኢትዮጵያውያንነት ካባ ተሸፍነው ኢትዮጵያን ለመሸፈንና ሽፋን በመስጠት በውስጥ ቀጥተኛ የሆነ ኦነጋዊ ጽንፈኛ አስተሳሰብን በተግባር እየተፈጸመ ይገኛል። አንደኛ፣ ለሽብርተኞች ድጋፍ መስጠት። ከዜጎች ከእጅ ወደ አፍ ከሆነ ኑሮ ላይ በተሰበሰበ የግብር ገንዘብ ቀጥተኛ የሆነ የገንዘብና የቁሳቁስ ድጋፍ በማድረግ ጽንፈኞች የራሳቸው ሚዲያ በሀገር ውስጥ እንዲከፍቱ በመፍቀድ ዘረኝነትን፣ ጥላቻን፣ ጽንፈኝነትን እና የዘር ማጽዳትን እንዲሁም ሀገር ለማፍረስ ሌት ተቀን ስብከት ለሚሰሩ ግለሰቦች በመንግስት የሚመራ የግል ጥበቃ በማድረግ በየዕለቱ ኢትዮጵያውያን ዜጎች ላይ በመላ ሀገሪቱ ሽብርን በመፍጠር ተረኝነትን በማቀንቀን ላይ ይገኛሉ። ሁለተኛ፣ የዘር ማጽዳት ዘመቻ። ከኢትዮጵያውያን ባህልና ስብዕና ውጪ በሆነ ታይቶ ተሰምቶ በማይታወቅ መልኩ መንግስታዊ ከለላና ሽፋን በመስጠት ዜጎች ባላሰቡትና ባልጠበቁት ሰዓት የመንጋ ፍርድን በመስጠት አንገት መቅላት፣ የሴት ልጅ ጡት መቁረጥ፣ በድንጋይና በዱላ ድብደባ በማድረግ ከፍተኛ የሆነ የዘር ማጽዳት ሂደት በደብረ ዘይት፣ በናዝሬት፣ በአሩሲ፣ በባሌ፣ በሐረር፣ በድሬዳዋ ተካሂዷል።
ሶስተኛ፣ በሃይማኖት ተቋማት ላይ የሚደረግ ዘመቻ። እርስ በርስ ተከባብሮ አንዱ የአንዱን ሃይማኖት አክብሮ በጋራ ለብዙ ዘመናት አብሮ የኖሩ ማህበረሰብን ለመከፋፈልና ልዩነትን ለመፍጠር እና የፖለቲካ ትርፍን ለማግኘት ሲባል የሃይማኖት ተቋማትን ማቃጠል፣ አገልጋዮችን መግደል፣ ማዋረድ፣ ዜጎችን ተስፋ ለማስቆረጥ የሚሰራ ቀጥተኛ የሆነ የወያኔ ኦነግን ዓላማን በማሳካት ሀገርን የመበተን እርምጃዎች። የመደራጀት መብት። ዜጎች በነፃነት መብታቸውን የመጠየቅ፣ ሀሳባቸውን የመግለጽ፣ የመሰብሰብና ሰላማዊ ሰልፍን የማድረግ መብት በመንፈግ የተረኝነት ፖለቲካ በማራመድ ለተወሰኑ ቡድን ብቻ ነፃነትን በማጎናጸፍ ዜጎችና ሁለተኛ ዜጋ መፍጠርና አፓርታይድን ማካሄድ። አምስተኛ፣ የፍትህ መዘግየት። የዘገየ ፍትህ እንደ ገዳይ ይቆጠራል። የዶክተር አብይ አስተዳደር ወደ ስልጣን ከመጣ ጀምሮ የተሰሩ ወንጀሎች እንዲሁም ለ28 ዓመታት በኢትዮጵያ ሕዝብ ላይ ግፍ፣ ግድያ፣ አሰቃቂ እስራት፣ ሀገር ሲሸጡና የሀገርን ሀብት ሲዘርፉ የነበሩ ወንጀለኞች እንዲሁም በሰኔ 16 የቦምብ ጥቃት፣ የኢንጂነር ስመኘውን ግድያ፣ በቡራዩ በጋሞ ተወላጆች ላይ የተቀነባበረ የዘር ማጥፋት፣ በሃይማኖት ተቋማት ላይ የእሳት ቃጠሎና ግድያን በጌዴኦን እና በተለያዩ የሀገሪቷ ክፍሎች ላይ ያፈናቀሉና የገደሉ፣ በሰኔ 15 የአማራ ክልል አመራሮችን ግድያና ከእርሱ ጋር በተያያዘ ግፍ የማይመለከታቸውን የፖለቲካና የሲቪል ዜጎች በሽብር ወንጀል ክስና እስራት፣ የሀገሪቱን ባንኮች የዘረፉ፣ በአንድ ግለሰብ ጥሪ በዜጎች ላይ የተደረገ የዘር ማጽዳት የተፈጸመ ወንጀል እንዲሁም ሌሎች ያልጠቀስናቸው ወንጀሎች በአጠቃላይ ምንም አይነት ፍትህና የፍትህ የበላይነት አለማካሄድ። እነዚህን ከላይ የጠቀስናቸው ጉዳዮች ዋነኛ ተጠያቂ በስልጣን ላይ ያለው በዶክተር አብይ የሚመራው መንግስት ነው። አርበኛው እነዚህን ጉዳዮች ከምንም በላይ የሚያወግዝና በፍጹም የማይታገሳቸው እንዲሁም ከዛሬ ነገ እየባሰ የመጣውን በዜጎች ላይ የሚካሄደውን የዘር ማጽዳትና ግድያን ለመታገል ከአርበኛው ጋር በጋራ በመሆን ዜጎች በትግሉ እንዲቀላቀሉ ጥሪውን ያቀርባል። በጭካኔ ድርጊት ለተሰዉ ዜጎቻችን ነፍስ ፈጣሪ እንዲያስባቸውና ለቤተሰቦቻቸው መጽናናትን እንዲሰጣቸው እንመኛለን። ድል ለዜጎቻችን! አንድነት ኃይል ነው። ኢትዮጵያ ለዘላለም ትኑር። አርበኛው ጥቅምት 2019 ከኢትዮጵያ ሕዝብ አርበኞች ግንባር የተሰጠ መግለጫ። አመሰግናለሁ።
ተው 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 ተው፣ ኧረ ገዳይ፣ ኧረ ደኑ፣ ኧረ ደኑ። ገዳይ በየወንዙን፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ?
እንግዲህ እናመሰግናለን ለመግለጫው። ጽጌንና ዮናስን አዘጋጅተው አቀናብረው ላቀረቡት። ዛሬ እንደምታውቁት አብይ እናቱ የተመኙለት በ7 ዓመቱ ከሉልነት ወደ ኪቲላ አነርነት የተሻገረበትና በአሁኑ ሰዓት እሱ ለማ እና ሽመልስ የጀዋር ተላላኪ የሆኑበት ሁኔታ ነው ያየነው አምቦ ላይና ሀረር ላይ። በዚህ ሁኔታ ላይ በዛሬው መግለጫችን ሀሳባችሁን እንድትሰጡ ጋብዛችኋለሁ። እጃችሁን በማንሳት ሀሳባችሁን ስጡ። በፈታ ጀምራል።
እሺ፣ አመሰግናለሁ ፕሮፍ። ያው አርበኛው እንደተለመደው በሀገራችን ላይ በሚከሰቱ ሁኔታዎች የአቋም መግለጫ ያወጣል። የአሁኑ የአቋም መግለጫ ግን ያው በጣም እንደምናውቀው ሀገራችን ላይ አሁን እየተከሰተ ያለው ነገር በጣም አስጊና በጣም አሳሳቢ የሆነ ሁኔታ ነው ሀገራችን ላይ የደረሰችው። ዜጎች እንደ እንስሳ እየታረዱ ያሉበት ሁኔታ ነው ያለው። የሃይማኖት ተቋማት እየፈረሱ፣ ዜጎች ተወልደው ባደጉበት ቀያቸው መኖር ያልቻሉበት የመጨረሻ ግፍ ዜጎች እርስ በርሳቸው እንዲጠራጠሩ የተደረገበት እና በጣም ሰብአዊ ቀውስ የደረሰበት ሁኔታ ነው ያለ ነው። በዚህ ሰዓት የግድ አርበኛው ያው ይህን አቋም መግለጫው ለህዝባችን፣ ለሰላም ወዳዱ፣ አንድነትን ለሚፈልጉ ኢትዮጵያዊ ያደረገው እንትን በጣም ትልቅ ነው እና ወቅታዊና በጣም አስፈላጊ ነው። አመሰግናለሁ።
Thank you. ምኞት፣ አርበኛ ምኞት።
እሺ፣ አመሰግናለሁ። በመጀመሪያ በማንነታቸውና የተለያዩ ቋንቋ በመናገራቸው እንዲያውም በሃይማኖታቸው ምክንያት ውድ ህይወታቸውን ላጡና እንዲሁም ቤተሰቦቻቸውን ላጡ፣ አካላቸውን ላጡ፣ ለተጎዱ ሁላ እግዚአብሔር መጽናናትን እንዲሰጥ እመኛለሁ። ሌላው አሁን ይሄ አርበኛ ያወጣው የአቋም መግለጫ ትክክለኛና ወቅቱን የጠበቀ ነው። ሲታይ እንደ ሀገር ይሄንን ነገር ተቃውሞ መንግስት ነበረ አውጥቶ በጉዳይ ላይ መስራት የነበረበት። ነገር ግን ሀገሪቱን እየመራ ያለው መንግስት ከወንጀለኞች ጋር ያበረና ወንጀለኛ የሆነ ዘራፊዎችን፣ ገዳዮችን፣ አሸባሪዎችን አቅፎ ይዞ ለዚህ በመንግስት የታገዘ የሀገር ሽብርና ሀገርን የማጥፋት ጉዳይ ላይ እያካሄደ ስለሆነ እውነት አብይ አብይ ብለው ለሚደግፉትና የአብይን መንግስት አንነካም ለሚሉ ኢትዮጵያውያን ሁላ አሁን ደግሞ ያደረጉት ንግግር ሁላ አይናቸው የሚበራበት ጊዜ ነው ብዬ ነው ማስበውና ሁላችንም ኢትዮጵያውያን ከአርበኞች ጋር ተቀላቅለን ቆመን ይህንን ወያኔን ጥለን አንዲት ኢትዮጵያን የነበረችበት ቦታ የምንመልስበት ትግል እንዲሆንልን እመኛለሁ። አመሰግናለሁ።
Thank you. ጃፋር።
እሺ፣ አመሰግናለሁኝ ፕሮፍ። በየጊዜው ሀገራችን ላይ ባለው የፖለቲካ ሁኔታ ምንጊዜም የምንሰጠውን ድጋፍ ለህዝባችን ዛሬም እንደቀጠለ ነው ያለው። ያም ሆኖ ይህ የነ አብይ ስርዓት ወይም ደግሞ የተተኪ ፖለቲከኝነት በግልጽ እየታየና የአንድ ብሔር አቀንቃኝ የሆነው በተሰባሰቡበት እና ደግሞ ሀገራችን ላይ በተከሰተው የነውጥ በአጠቃላይ የሽብር፣ የህዝብን የመብት፣ የህይወት ማጥፋት፣ የንብረት ይህንን ሁሉ ድጋፍ እየሰጠ ያለው የላይኛውም ተጠሪያቸውም አብይ የወያኔ ቅጥረኛ በዚህ ሰዓት ላይ በዚህ ሰዓትና በዚህ ጊዜ ላይ ለህዝብ የሚያደርገውን የማታለል ፖለቲካ በሸፍጥ በህዝብ መሀል ገብቶ የሚያደርገውን የፖለቲካ እንቅስቃሴ በይበልጥ የምናወግዝበትና ሁሉ ጊዜ የምንጮህበት ሰዓታችን ስለሆነ ሁሌም ወደፊትም ከማጋለጥ ወደኋላ አንልም። አመሰግናለሁ።
Thank you. ሰናይት።
እሺ ፕሮፍ አመሰግናለሁ። ያው አርበኛው ሁሌም ከንጹሐን ዜጋ ከኢትዮጵያውያን ጋር ሁሌም ከጎን እንደቆመ የምናውቀው ነው። በሀገራችን ላይ የተለያየ ነገር ሲፈጠር፣ የተለያዩ ችግሮች ሲፈጠር ቀድሞ መግለጫ የሚሰጠው ከኛ ሀገር መንግስት አለ ከሚባልበት ሀገር ቀድመን መግለጫ የምንሰጠው እኛ ነን። በዚህም ደግሞ በጣም የምንኮራበት ነው። ዛሬ ላይ በንጹሐን ዜጎቻችን አንገታቸው እየተቀላ አይናችን እያየ በጣም ብዙ አስጸያፊ ለመናገር በሚከብድ ሁኔታ ዜጎቻችንን እያጣን ባለንበት ሁኔታ ከውጠቱ በጣም ነው ደስ የሚለው። የወያኔና የኦነግ መንግስት ነው ሀገራችንን እያሸበረ ያለው። እሱን ታግለን እንግዲህ መታገል ነው ያለብን እስከ መጨረሻው ድረስ። ለሞቱት ወገኖቻችን ለቤተሰቦቻቸው መጽናናት፣ ለኢትዮጵያ መጽናናት ነው። ሁሉም ኢትዮጵያዊ አዝኗል።
አንገቱ ደፍቷል። ኢትዮጵያዊ በጠቅላላ አንገታችንን የሚያስደፋ ነገር ነው የተከሰተው እና ለሁሉም መጽናናትን እንመኛለን። የሞቱን ነፍሳቸውን ይማር። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
Thank you ሰናይ።
እሺ፣ አመሰግናለሁ። ዛሬ አርበኛው ያወጣው መግለጫ ትክክለኛና ወቅታዊ ነው ብዬ ነው የማምነው። በሀገራችን ላይ እየደረሰ ያለው፣ በንጹሃን ላይ እየደረሰ ያለው ግፍ እና ጭፍጨፋ፣ የሞቱት ቤተሰቦቻቸው አካላቸውን ላጡ በመጀመሪያ መጽናናትን እመኛለሁኝ። ከዛ በመቀጠል በሀገራችን ላይ ያለው ሁኔታ በአሁኑ ሰዓት ወያኔው አብይና ኦነጎች በተሰባስበው በሀገራችን አንድነት ላይ የማፍረስ ሴራ የጀመሩትን ሴራ አርበኛው ይቃወማል። ያን ተቃውሞ ነው አሁን መግለጫ ያወጣ ነው እና ህዝብ ሁሉም እጅ ለእጅ ተያይዞ ሁላችንም ይሄንን አሁን ያለውን ፋሽስቱን መንግስት መታገል እንዳለብን ነው የማምነው። ለመላው የኢትዮጵያ ህዝብ ቤተሰቦቻቸውን መጽናት እንመኛለን። አርበኛው ትግሉን ይቀጥላል። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
ጽጌ።
እሺ፣ ዛሬ አርበኛው ያወጣው መግለጫ ወቅታዊ ነው። ሁሌም እንደተለመደው ማለት ነው። አንደመርም፣ ምንም አይነት ለውጥ የለም ብሎ በአቋሙ እንደጸና ዛሬም በአቋሙ ጸንቶ ይገኛል። ምክንያቱም አሁን ኢትዮጵያ ላይ እየተደረገ ያለው ነገር ምንም አይነት ለውጥ የለም። ተደምረው ሰላም ፍቅር ብሎ የገቡትም እስካሁን ያው ዜጎች እየተጨፈጨፉ እየሞቱ ካጠገባቸው ድረሱልኝ ጥሪ ያለ አንድ እንኳን ሰው ሄዶ ወይንም አንድ ሚዲያ እንኳን ሄዶ የዘገበላቸው የለም። ተደምሮ የገቡትም ምንም አይነት ተቃውሞ ወይንም ደግሞ የምንም አይነት መግለጫ ሲሰጡ አልታዩም። ሁሉም ለሆዳደርና ለስልጣን እንደሆነ መታወቅ ያለበት ነገር ነው። ህዝቡ አሁን በትክክል ያወቀው አውቆበታል። ዜጋውን በደንብ ነቅቷል። የገቡትም ለጥቅም ነው፣ ለራሳቸው ኪሳቸው ለማዳለብ ነው። አብይም እንደሆነ እያለ ያለው ጭራሽ ለጀዋር ጠበቃ ሆኖ ወይንም ደግሞ ሌላ ጥበቃ በደንብ እንደሚያስፈልገው ነው እያወራ ያለው። ስለዚህ ዜጋው ራሱ መጠበቅ አለበት። ከአርበኛው ጋር ተቀላቅሎ ራሱ ማዳንና ሀገሩ ማዳን አለበት እላለሁ። በአሰቃቂ ሁኔታ ዜጎቻችን ህጻናት፣ አዋቂ፣ አዛውንት ለሞቱት እግዚአብሔር ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናትን ያድልላለሁ። አመሰግናለሁ።
ነባት፣ አርበኛ ነባት።
እሺ፣ አመሰግናለሁ ይሄ ዕድል ስለተሰጠኝ። መጀመሪያ ያው ኢትዮጵያ ውስጥ ህይወታቸው ላለፈ ለተሰቃዩ ወንድሞቻችን እግዚአብሔር ነፍስ ይማር፣ ለቤተሰቦቻቸው መጽናናትን እመኛለሁ። እና የአብይ መንግስት ያው ሁሉ ጊዜ እንደሚያደርገው አሁንም ሀረር ላይ ሄዶ እንደዛ ህይወታቸው አልፎ ደማቸው ፈሶ ስለእነሱ እንኳን ምንም ዶሮ የሞተበት አይነት ነው። ስለ ኢትዮጵያ ህዝብ ደም መፍሰስ ምንም አይሰማውም። የሚሰማው የራሱ የሚፈልገውን ነገር ማራመድ ነው። የጀዋርን ጭራሽ ሁሉ ሁለተኛ ነው ብሎ በደንብ አረማርቶ አደራጅቶ በደንብ እንዲያውም እንደሚገልጽ ተናገረ የሱ። ስለዚህ እሱ የቆመው ለአንድና ለአንድ ብቻ ነው፣ ለራሱ የራሱን ነገር ብቻ ማመልካከት እንጂ የሚፈልገው ስለ ኢትዮጵያ ህዝብ አስቦ ማያውቅም። ስለዚህ የኢትዮጵያ ህዝብ መንቃት አለበት። እየተደረገ ያለውን ሴራ ማወቅ አለባቸው። ተደምረው አብይ አብይ ሲሉ የነበሩት ይኸው አብይ ለእነዚህ እንኳን በየቦታው ደማቸው እንደዚህ እየፈሰሰ ምንም አይነት መግለጫ፣ ምንም መጽናናት፣ ምንም አይነት እንኳን ያደረገላቸው ነገር የለም። እሱ ለራሱና ለራሱ ብቻ ነው እያደረገ ያለውና ስለዚህ ሁሉም ሰው መንቃትና ከሁላችንም ጋር መቆም አለብን። እኛ ሁሉ ጊዜ እንደምናደርገው የኢትዮጵያ ሕዝብ አርበኞች ግንባር ሁሉ ጊዜ ከንጹሐን ዜጎች ጋር እንደቆምነት በመላው ዓለም ላይ ያላችሁ ይህንን ፕሮግራም የምትከታተሉት በሙሉ ከእኛ ጎን ቆማችሁ የኢትዮጵያን ሕዝብ ካለበት ሰቆቃና መከራ ለማውጣት መታገል አለብን ብዬ እላለሁ። አመሰግናለሁ።
ቤዛ።
እሺ፣ አመሰግናለሁ ፕሮፌሰር። አርበኛው ለኢትዮጵያ ዜጎች የቆመ ግንባር እንደመሆኑ መጠን አሁን ያወጣው የአቋም መግለጫ በሀገራችን ላይ የደረሰውን የዘር ማጥፋትና እንዲሁም የሰብአዊ መብት ጥሰት አስመልክቶ ያወጣው መግለጫ የንጹሐን ዜጎች ድምፅ ነው። አመሰግናለሁ።
ዳዊት።
እሺ ፕሮፍ፣ አመሰግናለሁ። ይህ መግለጫ ምናልባት በሀገራችን መንግስት ወጥቶ ቢሆን ኖሮ ምንኛ ደስ ባለን፣ at least ልክ ለህዝባችን ቆሟል ብለን ትንሽ መጽናናትን እንኳን ይሆንልን ነበር። ግን እሱ ይህንን ትቶ ጭራሽ ሀረር ላይ ሄዶ ሰው ሻማ ሲጠፋበት እንኳን ያበራው ሻማ ሲጠፋበት ይናደዳል፣ የሆነ ነገር ፊቱ ላይ ይታያል። እሱ ግን ጭራሽ እየሳቀ ህዝቡ ላይ እያላገጠ ነው መግለጫ ሲሰጥ ራሱ ካያችሁ ልብ ብላችሁ። ያ ደግሞ ከሞቱትም በላይ በጣም ውስጥን ያሳምማል። ምክንያቱም እዛ ጋር የሞተው 67 ሰው ማለት ትንሽ አይደለም፣ በጣም ነው የሚያመው። ግዴታ የእሱ ልጆች የእሱ ቤተሰብ መሆን የለበት። ስለዚህ በጣም የሚያምነው ይሄ ትንሿን ነው አሁንም እያየናት ያለነው ነገር። ስለዚህ አሁን ከዚህ በላይ ምንም ማስረጃ የለንም ወይ ደግሞ እያደረገብን ያለነው እስካሁን ድራማ መሆኑን ከዚህ በላይ የሚያሳውቅ ነገር ወይ ከዚህ በላይ ምንም መጠበቅ የለብንም። ዝም ያልነው ሁላችንም በቃ የምንችለውን በምንችለው አቅም አውጥተን መናገር መቻል አለብን። በቻልነው መጠን contribute ማድረግ አለብን ይህን መንግስት ለማውረድ። ከዚህ በላይ 67 ሚሊዮን ህዝብ ሲሞት መጠበቅ ያለብን አይመስለኝም። ስለዚህ ያወጣነው መግለጫ ትክክለኛ ነው፣ ሰዓቱን የጠበቀ ነው። ሁሉም ህዝብ እንዲነቃ ጥሪዬን አስተላልፋለሁ። በዚህ አጋጣሚ አመሰግናለሁ።
ራሄል።
እሺ፣ አመሰግናለሁ። እንግዲህ የተገፉ፣ የተጨቆኑ እና እንዲሁም በጭንቀት ላይ ያሉ ወገኖቻችንን ድምፅ ለማሰማት እንደዚህ አይነት መግለጫ ማውጣት አንደኛው የድርጅታችን ግዴታ ነው እና ያንን ነው እየፈጸምን ያለ ነው። ትክክለኛ አካሄድ ነው ብዬ አምናለሁ። ሀገራችን ላይ እየተካሄደ ያለው ነገር በጣም አሳሳቢ፣ እዚህ ከመድረሱ በፊትም እኛ ስንታገልለት የነበረ ነገር ነው። ያለው መንግስት የህብረተሰባችንን ወጉን፣ ስርዓቱን፣ ባህሉን ምን ያህል እንዳጠፋበት፣ ምን ያህል እኛ ከምናውቀው ኢትዮጵያዊ ይሄን ያደርጋል ብዬ እስክደነግጥ ድረስ የሚያደርግ አይነት ተግባሮች ነው እያየን የከረምነው እና ያንን ጥያቄ ልንጠይቅ ያስቻለን ደግሞ ኢትዮጵያዊ ወጋችን ያንን አይፈቅድም ነበር፣ ባህላችን ያንን አይፈቅድም እና ያለው ስርዓት ፍጹም ሀገር አፍራሽ ነው የምንልበት ዋነኛው ምክንያት ይሄ ነው እና ይሄንን በግላጭ ወጥተን ለወገኖቻችን ድምጽ መሆን ስላለብን ጥሩ ተግባር አድርገናል ብዬ አምናለሁኝ። ሌሎቹም ዜጎች እንዲሁ አስተውለው ምን እየተካሄደ እንደሆነ ሀገራችን ላይ ይህንን መግለጫ support ያደርጋሉ ብዬ ተስፋ አደርጋለሁ። አመሰግናለሁ።
ሳራ።
አመሰግናለሁ ፕሮፌሰር። ወቅታዊ እና ወቅቱን የጠበቀ መግለጫ መንግስት ምንም እንኳን የኢትዮጵያ መንግስት በዚህ ሰዓት አድበስብሶ ከአሸባሪዎች ጋር ተደምሮ ቢተውም አርበኞች ግን ወቅታዊ የሆነ
አይሰማም። Thank you. ዮናስ፣
አመሰግናለሁ።
ዮናስ።
ይሰማል?
አዎ ይሰማል።
እሺ፣ አመሰግናለሁ። እንግዲህ በወቅታዊ የሀገራችን ሁኔታ ከመቼውም ጊዜ በላይ የከፋና በጣም መጥፎ ደረጃ ላይ የደረስንበት ሁኔታ ነው እና በዚህ ወቅት ላይ ይሄን መግለጫ ማውጣት ከአንድ ለወገኖቹ ከሚታገል ድርጅት የሚጠበቅ ነው እና የኢትዮጵያ ሕዝብ አርበኞች ግንባር ያወጣው መግለጫ ወቅቱን የጠበቀ እና ትክክለኛ የሆነ መግለጫ ነው ብዬ ነው የማስበው። ነገር ግን እነዚህ አሁን በስልጣን ላይ ያሉት የእነ ዶክተር አብይ አመራር የወገኖቻችንን ጥያቄ ከመመለስ ይልቅ የእነሱን ስልጣን ለማቆየት የሚደረገውን ሩጫ ነው ሲያደርጉ ያቆየ ነው። አንዲት እንኳን ለወገናችን አስበው እንዲህ ነው ያሉት ነገር የለም። ምክንያቱም ቀጥታ ሰውየው እንደመጣ ከራሻ እንደተመለሰ ቀጥታ ሄደው ወደ ሀረር ነው፣ ወደ አምቦ ነው፣ ወደ እነዚህ ሰዎች ጋር ሄዶ ነው ሲነጋገር የነበረው። ትላንትና ፓርላማ ላይ በአማርኛ ሲናገር የነበረውን እዛ ሄዶ በኦሮምኛ ሲናገር ሌላ ቀይሮ ነው የሚናገረው ሰውየው። ጀዋርን እንደሚጠብቁት ጀዋር ሁለተኛ መንግስታቸው እንደሆነ አድርገው ነው የተናገረው። ለምሳሌ አምቦ ላይ በተደረገው ስብሰባ ላይ የራሳቸውን ሰዎች ብቻ ሰብስበው ወጣቱ እንዳይገባ ዘግተው በተነጋገሩበት ላይ አሁን መግለጫ ሰማ ነበርና የተነጋገሩት አምቦ ላይ አንደኛ የጀዋርን ጉዳይ ነው። ጀዋርን በምን አይነት መልኩ እንደሚጠብቁ ሲነጋገሩ፣ ሁለተኛ የፊንፊኔ ጉዳይ። እነዚህ ሰዎች እያስጨነቃቸው ያለው የራሳቸውን ስልጣን መጠበቅና
በቀጣይ እቺ ታላቋ ኦሮሚያ የሚሏትን ለመፍጠር የሚያስቡትን ሀሳብ እንጂ አንዳችም ነገር ለዜጋው የሚያስቡበት አንዳችም ነገር ለዜጋው የሚጨነቁበት ጉዳይ እንዳልነበረ ነው አሁን በአምቦ ላይ ስብሰባ በተካሄደው ሲናገሩ የሰማሁት ማለት ነው። እና የእነዚህ ሰዎችን መጀመሪያውኑ ተናግረናል። ከወያኔ የወጣ ወያኔ ነው፣ ከህወሓት የወጣ ህወሓት ነው፣ ከኢህአዴግ የወጣ ኢህአዴግ ነው ብለናል፣ ተናግረናል። ምንም አይነት ለውጥ የለም። በቀጣይ ምን እንደሚፈጠርም ከዚህ በፊት ተናግረናል። ይኸው ዛሬ ላይ ወንድም በወንድሙ ላይ እርስ በርስ መገዳደል ተጀምሯል። ነገስ? ስለዚህ እነዚህ ሰዎች ተታግለን አሁንም ቢሆን ተታግለን እነዚህ ሰዎች ከስልጣናቸው ማውረድ አለብን። ይሄ ወሳኝ ትግል ነው ከዚህ በኋላ የሚገጥመን። አመሰግናለሁ።
ዳኛቸው፣
አቤት ፕሮፌሰር።
እጅን አንስተሃል።
አንስቻለሁ። አሁን የተሰጠው መግለጫ በጣም በወቅታዊና ጊዜውን ጠብቆ የቀረበ ነው። በጣም ጥሩ ነው። አሁን እኔ መናገር የምፈልገው ኢትዮጵያ ውስጥ ያሉት ህዝቦች በጣም ተሳቀው ነው ያሉት። እኛ ደግሞ ወደ ወገናችን መድረስ ያለብን ከአንድና አንድ አርበኞች ግንባር ብቻ ነው። አሁን ሚዲያ ላይ የሚታየው ነገር እያንዳንዱ ነገር እያስመሰሉ ነው። የማንም ጥሩ ሚዲያ ይሁን የማን እውነት ይሁን ግራ እስከሚያጋባ ድረስ ወገኖቻችን በጣም እየተሰቃዩ ነው። በእውነት እኔ አሁን ራሴ ጥሩ ጥሩ ላይ አይደለም። ለቤተሰቦቼ እፈራለሁ፣ ለወገኔ እፈራለሁ። እና አሁን ትክክለኛ መቆም ያለብን እኛ ኢትዮጵያውያኖች ነን። በእውነት በጣም የምንሰማው የምናየውም ነገር በጣም የሚሰቀጥጥ ነው። እና አርበኞች ከልባችን በቃ ይሄ ለእንትን ለፎቶ ለምናምን አለ መነሳት ያለብን። ልጆች እየተሰቃቁ ብዙ ነገር እየተደራጉ ነው ያሉት። አንዳንዴ የሚሰማን ነገር አለ። በቃ ከዚህ በኋላ ለወገኖቻችን መድረስ ያለብን እኛ አርበኞች ነን። ማንም የለም ሌላ። የእውነት ነው የምነግራችሁ። Group ላይ ብታዩ ዩቲዩብ ላይ ያለውን የሚለቀው፣ ፌስቡክ ላይ ያለውን የሚለቀው ምንም ነገር የሚለቅ እውነት የሚነገር የለም። አርበኞች ጋር የምትሰሙ እነዚህ ይህንን ሚዲያ የምትከታተሉ ኢትዮጵያውያኖች ወገኖች ለወገን ለኢትዮጵያ እንነሳ በእናታችሁ። በጣም ጥሩ መጥፎ ዞረም ዞረም ገባን ኢትዮጵያ ነው የምንገባው። ስለ እውነት እንቁም።
Thank you.
አርበኞች በዚህ አጋጣሚ አርበኞች በመሆኔ በጣም ኩራት ይሰማኛል። አመሰግናለሁ ፕሮፌሰር።
ፍጹሜ፣ አርበኛ ፍጹም።
እሺ፣ አመሰግናለሁ። በእውነቱ በሆነው ነገር ሁላችንም ማለት ይቻላል ልባችን ደምቷል፣ አዝነናል፣ በጣም ታመናል። በተፈጠረው ነገር የአብይ መንግስት እየወሰደው እያደረገው ባለው ይህ አሰቃቂ የሚባል ጭፍጨፋ ወዳጅ ዘመዶቻቸውን ላጡ ኢትዮጵያውያን፣ ለሞቱ ነፍሳቸውን ይማር። የኢትዮጵያ ሕዝብ አርበኞች ግንባር እንግዲህ እንደተለመደው ለሚሰጠው የአቋም መግለጫ አሁን መልእክታችንን አስተላልፈናል። ይህ መልእክት ከመልእክቱም ባለፈ ይህ የትግል ጥሪ ነው ብዬ ነው የማስበው። ከአርበኛው በተጨማሪ ሌላው የትግል እንቅስቃሴውን ከምንጊዜውም በላይ መጨመር ያለበት መደራጀት ያለበት ወሳኝ ጊዜ ላይ ነው ያለነው። ጠቅላይ ሚኒስትር ተብዬው በኢትዮጵያውያን ላይ ከማስገደልም በጃዋር በጽንፈኛው ጃዋር ከማስገደልም አልፎ በአሁኑ ሰዓት እየተሳለቀበት በህዝቡ ላይ እየተሳለቀበት ያለበት ሁኔታ ነው ያለው። የትዊተር message ከሰዓታት በፊት ያየሁት ትዊተር message ምንድን ነው? በጃፓን በተፈጥሮ ሁልጊዜ በሚፈጠር የተፈጥሮ አደጋ በሞቱ ጃፓናውያን ሀዘኑን የገለጸበትን የትዊተር message አይቻለሁ። ጠቅላይ ሚኒስትር ተብዬ በኢትዮጵያውያን ምድር ላይ ዜጎች ታርደው ሬሳቸው መሬት ላይ በሚጎተትበት ሰዓት፣ ልባችን በደማበት ሰዓት፣ በዚህ ሰዓት እሱ ግን በኢትዮጵያ ላይ እየተሳለቀ ያለበት ሁኔታ ነው ያለውና ዜጎች ከምንም በላይ በአሁኑ ሰዓት ትግላቸውን አጠናክረው መቀጠል ያለበት ጊዜ ነው የሚሰማው።
Thank you. አርበኛ መንግስቱ።
አዎ፣ በመጀመሪያ ኢትዮጵያ ውስጥ ለሞቱ ወገኖቻችን የሀዘን እንደ ድርጅትም እንደ ግለሰብም የሀዘናቸው ሀዘናችን እንደመሆኑ መጠን ሀዘናቸውን እጋራለሁ። በመቀጠል አርበኛ ያወጣው press release ጊዜያዊ ማለት ያወጣው መግለጫ ጊዜውን የጠበቀና በጣም ተገቢ ነው ብዬ አምናለሁ። ምክንያቱም ኢትዮጵያ ውስጥ ያሉ ሌሎች ተቃዋሚ ድርጅቶች አሁን ከመንግስት ጋር ተለሳልሰው የገቡት በጊዜ ይህንን መንግስት ፕሬስ ማነው መግለጫ እያወጡ ቢያስደነግጡት ኖሮ መንግስት በማናለብኝነት ነገሮችን ዝም ብሎ ይሄ ደረጃ ባልደረሰ ነበረ። ለምሳሌ አሁን በሰዓት እነዚህ ዋሽንግተን ኤግዛማይነር የሚባሉ ጸሐፊዎች ኢትዮጵያ ወደ ቀስ በቀስ ወደ genocide እያመራች ነው የሚል ነገር እየጻፉ ነው። TRT World የሚባለው ኢትዮጵያ ወደ genocide እያመራች ነው የሚል ነገር ብዙ ነገር ማለት ብዙ ድንጋጤ የሚያስደነግጡ ነገሮችን እያወጡ ነው። ስለዚህ ምንድነው እኛ ሁላችንም በዚህ በውጭው ዓለም ያለን ሁላችንም የኢትዮጵያን መንግስት መቃወም አለብን። ምክንያቱም ኢትዮጵያ በዚህ ከቀጠለች ሀገራችን ወደ እንደ ሩዋንዳ እንደ ሌሎች ሀገሮች ወደ እልቂት ልትገባ ስለምትችል ሁላችንም ርብርብ ማድረግ አለብን እላለሁ። የአርበኛና ሁሌም ደግፋለሁ። አርበኛ ያደረገው ነገር ትልቅ የሚበረታታ ነገር ነው።
Thank you.
አመሰግናለሁ።
Thank you. አርበኛ አቤ ልቤ።
እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ አርበኛው ዛሬ አይደለም ለህዝብ ሲቆረቆርና ለሀገር ሲቆረቆር የነበረው፣ ብዙ ጊዜ ቆይቷል ለህዝቡና ለሀገሩ ሲቆረቆር። ይሄ ደግሞ አርበኛው ወደ እርስ በርስ እልቂት እንደሚተላለፍ ዛሬ አይደለም ሲያወራ የነበረው፣ ከዚህ በፊትም ተናግረናል። ይሄ እንደሚመጣ ስንናገር እና ለዓለም ስናሳውቅ በነበረበት ሰዓት ነው የነበረው።
የምትጠብቅ ቤቱ እንድታይ።
አሁን ወዴት እየሄደች እንደሆነ፣ ወዴት እያመራች እንደሆነ እንግዲህ ያው ለዓለም እያሳወቀ ነው። ዛሬ መግለጫ ዛሬ የመጀመሪያችን አይደለም። ከዚህ በፊትም ስናወጣ የነበረበት ነው። ዛሬ ግን ያው ትክክለኛና ወቅታዊ የሆነ መግለጫ ነው የሰጠ ነው ብዬ አምናለሁ። አመሰግናለሁ።
Thank you. ሄለን።
አመሰግናለሁ። አርበኛው ያወጣው መግለጫ በጣም ጥሩ ነው። በጣም ጥሩ ነው። ወቅታዊውን የጠበቀ ነው እና እኛ ከአርበኛው ጋር ተባብረን እጅ ለእጅ ተያይዘን አሁን ያለበትን የኢትዮጵያን ሁናቴውን፣ የኢትዮጵያን ነባሪ ሁሉ ነገር ሁናቴውን አስረድቶናል። እኛም እናውቀዋለን። ስለዚህ ሁላችንም እጅ ለእጅ ተያይዘን አብሶ አሁን ላሉት በየቤተ ክርስቲያኑ ተጠልለው ላሉት እኛ ነን እዚህ ጋር ጮኸን፣ ሁላችንም እዚህ ያለነው ጮኸን፣ በየኤሮፓ ሁላችንም የኤሮፓ ሀገር ያለነው ጮኸን የእነሱን የህዝቡን ነፍስ ማዳን ያለብን እኛ ነን። በጩኸት፣ በመተባበር፣ በመያያዝ አንድ ላይ ሁላችንም አንድ አይነት ሆነን አንድ አይነት ልብ ሆነን ይሄንን የኢህአዴግን መስበር ያለብን ማለት ነው። አመሰግናለሁ።
ረዴት፣ አርበኛ ረዴት።
አቤት አቤት። እሺ፣ አመሰግናለሁ። እኔ በመጀመሪያ የተሰማኝን ሀዘን ለኢትዮጵያ በግፍ ለተገደለባቸው ወገናቸው በግፍ ለተገደለባቸው ሰዎች ሀዘን ይሰማኛል። እንዲሁም መጽናናትን እየተመኘው አርበኞች አሁን ያወጣውን መግለጫ እኔ በጣም ትክክልና ሁነኛ ሰዓት ላይ ነው ብዬ ነው የማምነው። በመቀጠል እስካሁን አሁን በሆነበት ሰዓት ላይ አሁን አንድ ነገር ያየሁት ነገር ከመሬ ከዚህ ቦታ ካልተነሳችሁ እኛ ነን የምናጠፋችሁ ብሎ ዛቻ እየተዛተባቸው ነው። በዚህ ሰዓት እንኳን መንግስት ላይ ጩኸት እያሰማ ዜጎች በግፍ እየተገደሉ ከኖሩበት እየተፈናቀሉ ነውና ይሄንን እንኳን አይቶ ይሄንን መንግስት እንኳን ሰምቷቸው ቢያንስ ለተወሰነ ጊዜ የተፈናቀሉትን መጠለያ እንዲሰጣቸው ቢያንስ እንኳን ከሌላ እንኳን ማበጀት ሲገባው በአሁን ሰዓት ላይ እናት ልጇን ይዛ የምትገባበት ነው የጠፋትና በጣም ነው ሀዘን የሚሰማና ይሄንን ደግሞ አርበኞች ግንቦት አርበኛው ይሄንን ነገር መከላከል እንዲሁም ወደፊት የኢትዮጵያ ሕዝብን የበለጠ እንዲጠነክር አብረን አንድ ላይ መቆም እንዳለብኝ ነው የሚሰማኝ። አመሰግናለሁ።
ጄሪ፣ ጄሪ ኢየሩሳሌም። Okay፣ እጃችሁን አንስታችሁ ትነሳላችሁ። ይህን okay፣ ጆን።
አመሰግናለሁ ፕሮፌሰር። አርበኛው
አንድ አፍታ ይሰማል።
አይሰማም እንዴ?
ቀጥይ። አንድ አፍታ አውሪ አሁን ቀጥይ፣ ቀጥይ።
ኧረ እያወራሁ ነበር።
ጀሩሳሌም
እሺ አመሰግናለሁኝ። ማለት አሁን እያወራሁ ነው።
አውሪ።
እሺ አሁን የወጣው ወቅታዊ የሆነ ነው ድርጅታችን ያወጣው። አሁን ባለው ነገር በአብይም ሆነ በለማም ሆነ በሁሉም ማናችንም የማንሰጥ ነው ያየን ያለው።
Thank you ጆ።
እሺ ፕሮፌሰር አመሰግናለሁ። አርበኛው ያወጣው የአቋም መግለጫ ትክክለኛ ሰዓት ላይ ሁልጊዜም respond እንደሚያደርገው ነው respond ያደረግነው። በእውነት የሚያሳዝን አይነት situation መፈጠሩ ኢትዮጵያ ውስጥ ድሮ ስንለፈልፍበትና ስንጮህበት የነበረው ጉዳይ ነው። እሱም የዶክተር አብይ አገዛዝ ነው። እነሱ እየሳቁ የሰው ቀብር ላይ የሚስቅን መሪ ለመጀመሪያ ጊዜ ነው ያየሁት። ሰዎች ተቀብረው አዝነው ለራሱ ስልጣን ሲል የራሱን የኔ የሚላቸውን group ኦች ሄዶ ማወያየቱ በሚገርም ሁኔታ ነው የሚያሳዝነው። መጀመሪያ ለሞቱት ያዘኑበት ወይም የሀዘን መግለጫም አልወጣም። ምንም ማስተባበያ አልተደረገም። ሲገሉና ሲጨፈጭፉ ለነበሩት ለማባበል ነው የተሮጠው። ይሄ ደግሞ የሚያሳየው ምንድን ነው? የስልጣን ጥማት እንዳለበትና ወንበሩን እንጂ ኢትዮጵያን ማስተዳደር አላማው እንዳልሆነ ነው ያሳየው። ሁልጊዜም አርበኞች ይህንን አቋም እያወጣን ተቃውሟችንን መግለጻችንን አመሰግናለሁ፣ እንዳደንቃለሁ። አመሰግናለሁ።
Thank you. እስክንድር፣ አርበኛ እስክንድር።
አመሰግናለሁ ፕሮፌሰር። እንግዲህ የኢትዮጵያ ሕዝብ አርበኞች ግንባር ኢትዮጵያ ምንጊዜም እንደነዚህ አይነት ከባድ ጊዜ በሚደርስባት ሰዓት ላይ ሁሌም ምላሽ ይሰጣል። የዛሬው መግለጫ ያንን ተመርኩዞ ነው። መግለጫውን ባሰማውም ተገቢውን መግለጫ እንደሚሰጥ አምናለሁ። ስለ ወቅቱ ሁኔታ ግን የተፈጠረው ነገር በተለይ በዚህ ሰዓት በማይረባ ምክንያት መስዋዕት የሆኑት በዚህ ሰዓት ኢትዮጵያውያን ከልብ አዝናለሁ። ለቤተሰቦቻቸው መጽናናትን እመኛለሁ። ምንድነው በአሁኑ ሰዓት በሀገራችን ላይ ይሄ የዘረኝነቱና የኢትዮጵያዊነት እንትን እየተካረረ መጥቶ ሰዎች በህይወት መስዋዕትነት እየሆኑ ያለበት ደረጃ ላይ እንደደረስንና በአሁኑ ሰዓት ደግሞ ሀገሪቷን እመራታለሁ ያለው አካል የዘረኞች ወገን እንደሆነ በተጨባጭ ያስመሰከረበት መድረክ ነበረ። ይሄ የሀረሩ መድረክ። ይሄ ምን ያሳየናል? እንግዲህ በግልጽ የታዩት ነገሮች ይሄን ያህል የሚጠቁሙ ነገሮች ካሉ በማይታወቁ ወይም በሚዲያ ያልተላለፉ ምንም ነገር ሊኖር ይችላል የሚለውን መገመት ቀላል ነው እና ያለንበትን ሀገራችን ያለችበትን አደጋ በጣም ስር የሰደደ እና የተሻለ ትግል እንግዲህ የትግል life ምንጊዜም ውጤቱ ውጤታማ ሆነ ሲባል ውጤቱ ገና እየራቀ ሊሄድ ይችላል። አይምሮንና ጉልበትን እያደሱ ለትግል መዘጋጀት ነው ውጤት እስከሚገኝ ድረስ ማለት ነው። ሀገራችን በትክክል እንደ ኢትዮጵያ መተዳደር እስክትችል ድረስ ትግላችንን መቀጠል ይኖርብናል እና ይሄ የሚያሳየን አሁንም ጥሪ ምንድን ነው? ሊደረግ የታሰበውን ትግል ትንሽ ላቅ ያለ ደረጃ ላይ ወስዶ አስፈላጊውን ነገር ለማድረግ ሁላችንም መዘጋጀት መቻል ይኖርብናል የሚለውን ሀሳብ ነው የምሰጠው። በዚህ አጋጣሚ በትግሉ ሲያሳቀፉ ማንኛውም ኢትዮጵያውያን በያሉበትን መደራጀት፣ አካባቢያቸውን በትክክል ማጤን፣ ምን እየተካሄደ እንደሆነ ዝም ብሎ ጊዜ ላይ እንዳልሆንን የሚያሳዩ ምልክቶች ናቸው እና ዝም ብለን እንትን ሳንል በየአካባቢው ምን እየተካሄደ እንደሆነ ጠላትና ወዳጁን ለይቶ በትክክል መሰለልና ተጨባጭ ሁኔታ ማወቅ ያስፈልጋል። ይህን ነው የማስተላልፈው መልዕክት። አመሰግናለሁ።
Thank you. አይቻለሁ ከፍ ያለው ጀሪሽ አሁን ጨርሽ ጀመር።
ማለት እንግዲህ ፕሮፌሰር አመሰግናለሁ። አሁን ያለው በጣም አሳዛኝና ማለት ኢትዮጵያዊነትን ኢትዮጵያዊ ነኝ ብሎ ለማውራት እንኳን በጣም የሚያሳፍር ሁኔታ ነው የምናየው ያለ ነው። ድርጅታችን ደግሞ አሁን ያወጣው ወሳኝ ሰዓት ላይ ነው ይሄንን መግለጫ የምናገረው። በአጠቃላይ ማለት ይሄ የወያኔን ስርዓት ሁላችንም በአንድ ላይ ሆነን መገርሰስ አለብን። የዘረኝነትን ስሜት ከእያንዳንዱ ህዝብ ላይ ማውጣት አለብን። ለሁሉም ደግሞ ለመላው ኢትዮጵያ የማስተላልፈው ነገር ቢኖር የእኛን ድርጅት አይተው ማለት እስካሁንም እያየን ነው፣ ሰው እየተገደለ ነው። ሊያውም መገደል ቢባል ከድሮ በባሰ አይነት የሰው አስክሬን እየተጎተተ መንገድ ላይ እናቶች፣ አባቶች እያዘኑ፣ ህፃናት ማለት በጣም ነው የሚያሳዝነው፣ ልብ የሚነካ ነው። ይሄ ሁላችንን ቤት የሚያንኳኳ ነው እና ሁላችንም ተባብረን በአንድነት ሆነን ይህንን ነገር መገርሰስ አለብን። ኢትዮጵያነት ለዘላለም ይለምልም ነው የምለው። አመሰግናለሁ።
ከፍ ያለው ከአንተ በኩል ነው መክፈል የምትችለው። እስከዛ ወደ ሌንጮ እሄዳለሁ። ከፍተሃል፣ ተናገር ተናገር። ከፍ ያለው ከጆሮ ላይ ንቀለው ሚክሮፎን። ሌንጮ ሌንጮ ቀጥል። አቤት።
አዎ፣ ይሰማል?
አዎ።
በመጀመሪያ ደረጃ እኔ በጣም አዝኛለሁ። 2007 ላይ በሊቢያ ወገኖቻችን ሲታረዱ በዛ ሰዓት ሰላማዊ ሰልፍ ወጥቼ ነበር። የዛ ሰዓት በጣም ነበር ያዘንኩት። አሁን ደግሞ በወገኖቻችን ላይ ሲደርስ እጅግ በጣም ነው የተሰማኝ፣ በጣም ነው ያዘንኩት። ያልጠበኩት ነገር ነው እና ወቅቱን የጠበቀና ጊዜውን የጠበቀ ነው ድርጅታችን ያወጣው አቋም። በበለጠ ተደራጅተን በጎናችን ያሉትን ሌሎች የምናውቃቸው ሰዎች አስተባብረን የሰላማዊ ሰልፉን አጠናክረን መውጣት አለብን። ለወገኖቻችን ድምፅ ማሰማት አለብን። ይህንን አሸባሪ መንግስት ማስወገድ አለብን። አብይም ጀዋርም ለማም ሁሉም አንድ ናቸው። በቃ።
Thank you. Okay። ከፍ ያለው አሁንም ድምፅ የለህም። ከሞባይል ላይ ንቀለው፣ ነግሬህ ነበር። Okay፣ ይህን ይመስላል። የሚቀጥለው ዜናዎች አሉ። ወደ ዜናዎቻችን ልንሄድ ነው። ከዚህ ቀጥለን
Jawaar immoo eegumsi na barbaachisaa mee eegaa jennu gaafatee jira. Nuyi kan eegaa jiru maaliif akkaataa kanaan akka hin taane wal qeequu barbaadu? Nutu miidhamuu danda'a jedhee awwaluma gaafa gadi irraa kaasee eegaa kan jiru nuyi. Eeguu duwwaa miti, isa caalaas waa baay'ee kaasuu hin danda'a. Dogongorri uumamee jira, dhaga'een jira, isa ammas hin kaasu. Jecha koo irratti ani waa fayyadamee jira. Namoota biyya ispoortii qabdan jedheera waa yaadattan. Ispoortii biyya keenyatti Jimmatti goommaa isa shanaffaa jechuudha.
ተው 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 ተው፣ ኧረ ገዳይ ኧረ ደኑ ኧረ ደኑ ገዳይ በየወንዙን፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ?
Gaafatee jira. Nuyi kan eegaa jiru maaliif akkaataa kanaan akka hin taane wal qeequu barbaadu? Nutu miidhamuu danda'a jedhee awwaluma gaafa gadi irraa kaasee eegaa kan jiru nuyi. Eeguu duwwaa miti, isa caalaas waa baay'ee kaasuu hin danda'a. Dogongorri uumamee jira, dhaga'een jira, isa ammas hin kaasu.
Jecha koo irratti ani waa fayyadamee jira. Namoota biyya iskoortii qabdan jedheera yaadattan. Iskoortii biyya keenyatti Jimmatti goommaa isa shanaffaa jechuudha. Jawaar immoo eegumsi nama barbaachisaa mee eegaa jennu gaafatee
አነቢ ቀጥይ።
ከኢትዮጵያ ሕዝብ አርበኞች ግንባር የተሰጠ መግለጫ ቁጥር 2019/03 በኦሮሞ ባስንሳ በተደረገው ጭፍጨፋ። የኢትዮጵያ ሕዝብ አርበኞች ግንባር የወያኔ ኢህአዴግ አብይ መንግስት ስልጣን ከተቆናጠጠ ጀምሮ በታቀደና በተጠና መልኩ በተከታታይ በመላ ሀገሪቱ በዜጎቻችን ሕይወት ላይ እያደረገ ያለውን በዘር ላይ ያነጣጠረ የዘር ማጥፋት እና ከኖሩበት ቀዬ የማፈናቀልን በጥብቅ ያወግዛል። አርበኛው ላለፉት 21 ዓመታት በኢትዮጵያ ረሃብ፣ ስደት፣ መሬት ወረራ፣ ግድያ፣ አፈና፣ የዘር ማጥፋት፣ የዜጎች ከቦታ ቦታ የመንቀሳቀስና በመረጡበት ቦታ ሀብት የማፍራት መብት እና በአጠቃላይ 24ቱን የወያኔ መቅሰፍትን እንዲያበቃ ይታገላል። አርበኛው በግንባር እንደ አውሮፓውያን አቆጣጠር 1998 እስከ 2008 ድረስ በኤርትራ ውስጥ ሲታገል የቆየ ቢሆንም አሸባሪው የሻዕቢያ መንግስት ከወያኔ ጋር በመሆን ግንባራችን ላይ ከፍተኛ የሆነ የማደናቀፍ ስራ በመስራቱ ድርጅታችን ኤርትራን ለቆ በመውጣት ትግሉን በአጋር ሀገራት በመታገዝ በሀገር ውስጥ ለዜጎች ነጻነት በመታገል ላይ ይገኛል። በአሁኑ ሰዓት በሀገራችን ላይ በሰፊው ተንሰራፍቶ የሚገኘው ጽንፈኛው የሆነ የዘር ፖለቲካ ምክንያት የኢትዮጵያ ዜጎች በሰላም እንዳይኖሩና የሰላም አየር እንዳይተነፍሱ ከላይ ከስልጣን ማማ ላይ በተቀመጡ በኢትዮጵያዊነት ካባ ተሸፍነው ኢትዮጵያን ለመሸፈንና ሽፋን በመስጠት በውስጥ ቀጥተኛ የሆነ ኦነጋዊ ጽንፈኛ አስተሳሰብን በተግባር እየተፈጸመ ይገኛል። አንደኛ፣ ለሽብርተኞች ድጋፍ መስጠት። ከዜጎች ከእጅ ወደ አፍ ከሆነ ኑሮ ላይ በተሰበሰበ የግብር ገንዘብ ቀጥተኛ የሆነ የገንዘብና የቁሳቁስ ድጋፍ በማድረግ ጽንፈኞች የራሳቸውን ሚዲያ በሀገር ውስጥ እንዲከፍቱ በመፍቀድ ዘረኝነትን፣ ጥላቻን፣ ጽንፈኝነትን እና የዘር ማጽዳትን እንዲሁም ሀገር ለማፍረስ ሌት ተቀን ስብከት ለሚሰሩ ግለሰቦች በመንግስት የሚመራ የግል ጥበቃ በማድረግ በየዕለቱ ኢትዮጵያውያን ዜጎች ላይ በመላ ሀገሪቱ ሽብርን በመፍጠር ዘረኝነትን በማቀንቀን ላይ ይገኛሉ። ሁለተኛ፣ የዘር ማጽዳት ዘመቻ። ከኢትዮጵያውያን ባህልና ስብዕና ውጪ በሆነ ታይቶ ተሰምቶ በማይታወቅ መልኩ መንግስታዊ ከለላና ሽፋን በመስጠት ዜጎች ባላሰቡትና ባልጠበቁት ሰዓት የመንጋ ፍርድን በመስጠት አንገት መቅላት፣ የሴት ልጅ ጡት መቁረጥ፣ በድንጋይና በዱላ ድብደባ በማድረግ ከፍተኛ የሆነ የዘር ማጽዳት ሂደት በደብረ ዘይት፣ በናዝሬት፣ በአርሲ፣ በባሌ፣ በሐረር፣ በድሬዳዋ ተካሂዷል። ሶስተኛ፣ በሃይማኖት ተቋማት ላይ የሚደረግ ዘመቻ። እርስ በርስ ተከባብሮ አንዱ የአንዱን ሃይማኖት አክብሮ በጋራ ለብዙ ዘመናት አብሮ የኖሩ ማህበረሰብን ለመከፋፈልና ልዩነትን ለመፍጠር እና የፖለቲካ ትርፍን ለማግኘት ሲባል የሃይማኖት ተቋማትን ማቃጠል፣ አገልጋዮችን መግደል፣ ማዋረድ፣ ዜጎችን ተስፋ ለማስቆረጥ የሚሰራ ቀጥተኛ የሆነ የወያኔ ኦነግን ዓላማን በማሳካት ሀገርን የመበተን እርምጃዎች። የመደራጀት መብት፣ ዜጎች በነጻነት መብታቸውን የመጠየቅ፣ ሀሳባቸውን የመግለጽ፣ የመሰብሰብና ሰላማዊ ሰልፍን የማድረግ መብት በመንፈግ የተረኝነት ፖለቲካ በማራመድ ለተወሰኑ ቡድን ብቻ ነጻነትን በማጎናጸፍ ዜጎችና ሁለተኛ ዜጋ መፍጠርና አፓርታይድን ማካሄድ። አምስተኛ፣ የፍትህ መዘግየት። የዘገየ ፍትህ እንደ ገዳይ ይቆጠራል። የዶክተር አብይ አስተዳደር ወደ ስልጣን ከመጣ ጀምሮ የተሰሩ ወንጀሎች እንዲሁም ለ28 ዓመታት በኢትዮጵያ ሕዝብ ላይ ግፍ፣ ግድያ፣ አሰቃቂ እስራት፣ ሀገር ሲሸጡና የሀገርን ሀብት ሲዘርፉ የነበሩ ወንጀለኞች እንዲሁም በሰኔ 16 የቦምብ ጥቃት፣ የኢንጂነር ስመኘውን ግድያ፣ በቡራዩ በጋሞ ተወላጆች ላይ የተቀነባበረ የዘር ማጥፋት፣ በሃይማኖት ተቋማት ላይ የእሳት ቃጠሎና ግድያን በጌዴኦን እና በተለያዩ የሀገሪቷ ክፍሎች ላይ ያፈናቀሉና የገደሉ፣ በሰኔ 15 የአማራ ክልል አመራሮችን ግድያና ከእርሱ ጋር በተያያዘ ግፍ የማይመለከታቸውን የፖለቲካና የሲቪል ዜጎች በሽብር ወንጀል ክስና እስራት፣ የሀገሪቱን ባንኮች የዘረፉ፣ በአንድ ግለሰብ ጥሪ በዜጎች ላይ የተደረገ የዘር ማጽዳት የተፈጸመ ወንጀል እንዲሁም ሌሎች ያልጠቀስናቸው ወንጀሎች በአጠቃላይ ምንም አይነት ፍትህና የፍትህ የበላይነት አለማካሄድ። እነዚህን ከላይ የጠቀስናቸው ጉዳዮች ዋነኛ ተጠያቂ በስልጣን ላይ ያለው በዶክተር አብይ የሚመራው መንግስት ነው። አርበኛው እነዚህን ጉዳዮች ከምንም በላይ የሚያወግዝና በፍጹም የማይታገሳቸው እንዲሁም ከዛሬ ነገ እየባሰ የመጣውን በዜጎች ላይ የሚካሄደውን የዘር ማጽዳትና ግድያን ለመታገል ከአርበኛው ጋር በጋራ በመሆን ዜጎች በትግሉ እንዲቀላቀሉ ጥሪውን ያቀርባል። በጭካኔ ድርጊት ለተሰው ዜጎቻችን ነፍስ ፈጣሪ እንዲያስባቸውና ለቤተሰቦቻቸው መጽናናትን እንዲሰጣቸው እንመኛለን። ድል ለዜጎቻችን! አንድነት ኃይል ነው። ኢትዮጵያ ለዘላለም ትኑር። አርበኛው ጥቅምት 2019 ከኢትዮጵያ ሕዝብ አርበኞች ግንባር የተሰጠ መግለጫ። አመሰግናለሁ።
ተው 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 ተው፣ ኧረ ገዳይ፣ ኧረ ደኑ፣ ኧረ ደኑ። ገዳይ በየወንዙ፣ ገዳይ በየወንዙ በየሸንተረሩ፣ ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ?
እንግዲህ እናመሰግናለን ለመግለጫው። ጽጌንና ዮናስን አዘጋጅተው አቀናብረው ላቀረቡት። ዛሬ እንደምታውቁት አብይ ከእናቱ የተመኙለት በ7 ዓመቱ ከሉልነት ወደ ኪቲላ አነርነት የተሻገረበትና በአሁኑ ሰዓት እሱ ለማ እና ሽመልስ የጀዋር ተላላኪ የሆኑበት ሁኔታ ነው ያየነው አምቦ ላይና ሀረር ላይ። በዚህ ሁኔታ ላይ በዛሬው መግለጫችን ሀሳባችሁን እንድትሰጡ ጋብዛችኋለሁ። እጃችሁን በማንሳት ሀሳባችሁን ስጡ።
በፈታህ ጀምራል።
እሺ፣ አመሰግናለሁ ፕሮፍ። ያው አርበኛው እንደተለመደው በሀገራችን ላይ በሚከሰቱ ሁኔታዎች የአቋም መግለጫ ያወጣል። የአሁኑ የአቋም መግለጫ ግን ያው በጣም እንደምናውቀው ሀገራችን ላይ አሁን እየተከሰተ ያለው ነገር በጣም አስጊና በጣም አሳሳቢ የሆነ ሁኔታ ነው ሀገራችን ላይ የደረሰችው። ዜጎች እንደ እንስሳ እየታረዱ ያሉበት ሁኔታ ነው ያለው። የሃይማኖት ተቋማት እየፈረሱ፣ ዜጎች ተወልደው ባደጉበት ቀያቸው መኖር ያልቻሉበት የመጨረሻ ግፍ ዜጎች እርስ በርሳቸው እንዲጠራጠሩ የተደረገበት እና በጣም ሰብአዊ ቀውስ የደረሰበት ሁኔታ ነው ያለ ነው። በዚህ ሰዓት የግድ አርበኛው ያው ይህን አቋም መግለጫው ለህዝባችን፣ ለሰላም ወዳዱ፣ አንድነትን ለሚፈልጉ ኢትዮጵያዊ ያደረገው እንትን በጣም ትልቅ ነው እና ወቅታዊና በጣም አስፈላጊ ነው ብሎ አመሰግናለሁ።
Thank you። ምኞት፣ አርበኛ ምኞት።
እሺ፣ አመሰግናለሁ። በመጀመሪያ በማንነታቸውና የተለያዩ ቋንቋ በመናገራቸው እንዲሁም በሃይማኖታቸው ምክንያት ውድ ህይወታቸውን ላጡና እንዲሁም ቤተሰቦቻቸውን ላጡ፣ አካላቸውን ላጡ፣ ለተጎዱ ሁላ እግዚአብሔር መጽናናትን እንዲሰጥ እመኛለሁ። ሌላው አሁን ይሄ አርበኛ ያወጣው የአቋም መግለጫ ትክክለኛና ወቅቱን የጠበቀ ነው። ሲታይ እንደ ሀገር ይሄንን ነገር ተቃውሞ መንግስት ነበረ አውጥቶ በጉዳይ ላይ መስራት የነበረበት። ነገር ግን ሀገሪቱን እየመራ ያለው መንግስት ከወንጀለኞች ጋር ያበረና ወንጀለኛ የሆነ ዘራፊዎችን፣ ገዳዮችን፣ አሸባሪዎችን አቅፎ ይዞ ለዚህ በመንግስት የታገዘ የሀገር ሽብርና ሀገርን የማጥፋት ጉዳይ ላይ እያካሄደ ስለሆነ እውነት አብይ አብይ ብለው ለሚደግፉትና የአብይን መንግስት አንነካም ለሚሉ ኢትዮጵያውያን ሁላ አሁን ደግሞ ያደረጉት ንግግር ሁላ አይናቸው የሚበራበት ጊዜ ነው ብዬ ነው ማስበውና ሁላችንም ኢትዮጵያውያን ከአርበኞች ጋር ተቀላቅለን ቆመን ይህንን ወያኔን ጥለን አንዲት ኢትዮጵያን የነበረችበት ቦታ የምንመልስበት ትግል እንዲሆንልን እመኛለሁ። አመሰግናለሁ።
Thank you። ጃፋር።
እሺ፣ አመሰግናለሁኝ ፕሮፍ። በየጊዜው ሀገራችን ላይ ባለው የፖለቲካ ሁኔታ ምንጊዜም የምንሰጠውን ድጋፍ ለህዝባችን ዛሬም እንደቀጠለ ነው ያለው። ያም ሆኖ ይህ የነ አብይ ስርዓት ወይም ደግሞ የተተኪ ፖለቲከኝነት በግልጽ እየታየና የአንድ ብሔር አቀንቃኝ የሆነው በተሰባሰቡበት እና ደግሞ ሀገራችን ላይ በተከሰተው የነውጥ፣ በአጠቃላይ የሽብር፣ የህዝብን የመብት፣ የህይወት ማጥፋት፣ የንብረት ይህንን ሁሉ ድጋፍ እየሰጠ ያለው የላይኛውም ተጠሪያቸውም አብይ የወያኔ ቅጥረኛ በዚህ ሰዓት ላይ በዚህ ሰዓትና በዚህ ጊዜ ላይ ለህዝብ የሚያደርገውን የማታለል ፖለቲካ በሸፍጥ በህዝብ መሀል ገብቶ የሚያደርገውን የፖለቲካ እንቅስቃሴ በይበልጥ የምናወግዝበትና ሁሉ ጊዜ የምንጮህበት ሰዓታችን ስለሆነ ሁሌም ወደፊትም ከማጋለጥ ወደኋላ አንልም። አመሰግናለሁ።
Thank you። ሰናይት።
እሺ ፕሮፍ አመሰግናለሁ። ያው አርበኛው ሁሌም ከንጹሃን ዜጋ ከኢትዮጵያውያን ጋር ሁሌም ከጎን እንደቆመ የምናውቀው ነው። በሀገራችን ላይ የተለያየ ነገር ሲፈጠር፣ የተለያዩ ችግሮች ሲፈጠር ቀድሞ መግለጫ የሚሰጠው ከኛ ሀገር መንግስት አለ ከሚባልበት ሀገር ቀድመን መግለጫ የምንሰጠው እኛ ነን። በዚህም ደግሞ በጣም የምንኮራበት ነው። ዛሬ ላይ በንጹሃን ዜጎቻችን አንገታቸው እየተቀላ አይናችን እያየ በጣም ብዙ አስጸያፊ ለመናገር በሚከብድ ሁኔታ ዜጎቻችንን እያጣን ባለንበት ሁኔታ ከውጠቱ በጣም ነው ደስ የሚለው። የወያኔና የኦነግ መንግስት ነው ሀገራችንን እያሸበረ ያለው። እሱን ታግለን እንግዲህ መታገል ነው ያለብን እስከ መጨረሻው ድረስ። ለሞቱ ወገኖቻችን ለቤተሰቦቻቸው መጽናናት፣ ለኢትዮጵያ መጽናናት ነው። ሁሉም ኢትዮጵያዊ አዝኗል፣ አንገቱ ደፍቷል። ኢትዮጵያዊ በጠቅላላ አንገታችንን የሚያስደፋ ነገር ነው የተከሰተው እና ለሁሉም መጽናናትን እንመኛለን። የሞቱን ነፍሳቸውን ይማር። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
Thank you። ሰናይ።
እሺ፣ አመሰግናለሁ። ዛሬ አርበኛው ያወጣው መግለጫ ትክክለኛና ወቅታዊ ነው ብዬ ነው የማምነው።
በሀገራችን ላይ እየደረሰ ያለው በንጹሃን ላይ እየደረሰ ያለው ግፍ እና ጭፍጨፋ የሞቱት ቤተሰቦቻቸው አካላቸውን ላጡ በመጀመሪያ መጽናናትን እመኛለሁኝ። ከዛ በመቀጠል በሀገራችን ላይ ያለው ሁኔታ በአሁኑ ሰዓት ወያኔው አብይና ኦነጎች በተሰባስበው በሀገራችን አንድነት ላይ የማፍረስ ሴራ የጀመሩትን ሴራ አርበኛው ይቃወማል። ያን ተቃውሞ ነው አሁን መግለጫ ያወጣ ነው እና ህዝብ ሁሉም እጅ ለእጅ ተያይዞ ሁላችንም ይሄንን አሁን ያለውን ፋሽስቱን መንግስት መታገል እንዳለብን ነው የማምነው። ለመላው የኢትዮጵያ ህዝብ ቤተሰቦቻቸውን መጽናት እንመኛለን። አርበኛው ትግሉን ይቀጥላል። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
ጽጌ።
እሺ፣ ዛሬ አርበኛው ያወጣው መግለጫ ወቅታዊ ነው። ሁሌም እንደተለመደው ማለት ነው። አንደመርም፣ ምንም አይነት ለውጥ የለም ብሎ በአቋሙ እንደጸና ዛሬም በአቋሙ ጸንቶ ይገኛል። ምክንያቱም አሁን ኢትዮጵያ ላይ እየተደረገ ያለው ነገር ምንም አይነት ለውጥ የለም። ተደምረው ሰላም ፍቅር ብሎ የገቡትም እስካሁን ያው ዜጎች እየተጨፈጨፉ እየሞቱ ካጠገባቸው ድረሱልኝ ጥሪ ያለው አንድ እንኳን ሰው ሄዶ ወይንም አንድ ሚዲያ እንኳን ሄዶ የዘገበላቸው የለም። ተደምሮ የገቡትም ምንም አይነት ተቃውሞ ወይንም ደግሞ የምንም አይነት መግለጫ ሲሰጡ አልታዩም። ሁሉም ለወዳደርና ለስልጣን እንደሆነ መታወቅ ያለበት ነገር ነው። ህዝቡ አሁን በትክክል ያወቀው አውቆበታል። ዜጋውን በደንብ ነቅቷል። የገቡትም ለጥቅም ነው፣ ለራሳቸው ኪሳቸው ለማዳለብ ነው። አብይም እንደሆነ እያለ ያለው ጭራሽ ለጀዋር ጠበቃ ሆኖ ወይንም ደግሞ ሌላ ጥበቃ በደንብ እንደሚያስፈልገው ነው እያወራ ያለው። ስለዚህ ዜጋው ራሱ መጠበቅ አለበት። ከአርበኛው ጋር ተቀላቅሎ ራሱ ማዳንና ሀገሩ ማዳን አለበት እላለሁ። በአሰቃቂ ሁኔታ ዜጎቻችን ህጻናት፣ አዋቂ፣ አዛውንት ለሞቱት እግዚአብሔር ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናትን ያድልላለሁ። አመሰግናለሁ።
ነባት፣ አርበኛ ነባት።
እሺ፣ አመሰግናለሁ ይሄ ዕድል ስለተሰጠኝ። መጀመሪያ ያው ኢትዮጵያ ውስጥ ህይወታቸው ላለፈ ለተሰቃዩ ወንድሞቻችን እግዚአብሔር ነፍስ ይማር፣ ለቤተሰቦቻቸው መጽናናትን እመኛለሁ። እና የአብይ መንግስት ያው ሁሉ ጊዜ እንደሚያደርገው አሁንም ሀረር ላይ ሄዶ እንደዛ ህይወታቸው አልፎ ደማቸው ፈሶ ስለእነሱ እንኳን ምንም ዶሮ የሞተበት አይነት ህይወት ስለ ኢትዮጵያ ህዝብ ደም መፍሰስ ምንም አይሰማውም። የሚሰማው የራሱ የሚፈልገውን ነገር ማራመድ ነው። የጀዋርን ጭራሽ ሁሉ ሁለተኛ መንግስት ነው ብሎ በደንብ አረባርቶ አደራጅቶ በደንብ እንዲያውም እንደሚደግፈው ተናገረ። ስለዚህ እሱ የቆመው ለአንድና ለአንድ ብቻ ነው፣ ለራሱ የራሱን ነገር ብቻ ማመልካከት እንጂ የሚፈልገው ስለ ኢትዮጵያ ህዝብ አስቦ ማያውቅም። ስለዚህ የኢትዮጵያ ህዝብ መንቃት አለበት። እየተደረገ ያለውን ሴራ ማወቅ አለባቸው። ተደምረው አብይ አብይ ሲሉ የነበሩት ይኸው አብይ በእንደዚህ እንኳን በየቦታው ደማቸው እንደዚህ እየፈሰሰ ምንም አይነት መግለጫ፣ ምንም መጽናናት፣ ምንም አይነት እንኳን ያደረገላቸው ነገር የለም። እሱ ለራሱና ለራሱ ብቻ ነው እያደረገ ያለውና ስለዚህ ሁሉም ሰው መንቃትና ከሁላችንም ጋር መቆም አለብን። እኛ ሁሉ ጊዜ እንደምናደርገው የኢትዮጵያ ሕዝብ አርበኞች ግንባር ሁሉ ጊዜ ከንጹሐን ዜጎች ጋር እንደቆምነት በመላው ዓለም ላይ ያላችሁ ይህንን ፕሮግራም የምትከታተሉ በሙሉ ከእኛ ጎን ቆማችሁ የኢትዮጵያን ሕዝብ ካለበት ሰቆቃና መከራ ለማውጣት መታገል አለብን ብዬ እላለሁ። አመሰግናለሁ።
ቤዛ።
እሺ፣ አመሰግናለሁ ፕሮፌሰር። አርበኛው ለኢትዮጵያ ዜጎች የቆመ ግንባር እንደመሆኑ መጠን አሁን ያወጣው የአቋም መግለጫ በሀገራችን ላይ የደረሰውን የዘር ማጥፋትና እንዲሁም የሰብአዊ መብት ጥሰት አስመልክቶ ያወጣው መግለጫ የንጹሐን ዜጎች ድምፅ ነው። አመሰግናለሁ።
ዳዊት።
እሺ ፕሮፍ አመሰግናለሁ። ይህ መግለጫ ምናልባት በሀገራችን መንግስት ወጥቶ ቢሆን ኖሮ ምንኛ ደስ ባለን፣ at least ለህዝባችን ቆሟል ብለን ትንሽ መጽናናትን እንኳን ይሆንልን ነበር። ግን እሱ ይህንን ትቶ ጭራሽ ሀረር ላይ ሄዶ ሰው ሻማ ሲጠፋበት እንኳን ያበራው ሻማ ሲጠፋበት ይናደዳል፣ የሆነ ነገር ፊቱ ላይ ይታያል። እሱ ግን ጭራሽ እየሳቀ ህዝቡ ላይ እያላገጠ ነው መግለጫ ሲሰጥ ራሱ ካያችሁ ልብ ብላችሁ።
ያ ደግሞ ከሞቱትም በላይ በጣም ውስጥን ያሳምማል። ምክንያቱም እዛ ጋር የሞተው 67 ሰው ማለት ትንሽ አይደለም፣ በጣም ነው የሚያመው። ግዴታ የእሱ ልጆች የእሱ ቤተሰብ መሆን የለበት። ስለዚህ በጣም የሚያምነው ይሄ ትንሿን ነው አሁንም እያየናት ያለነው ነገር። ስለዚህ አሁን ከዚህ በላይ ምንም ማስረጃ የለንም ወይ ደግሞ እያደረገብን ያለነው እስካሁን ድራማ መሆኑን ከዚህ በላይ የሚያሳውቅ ነገር ወይ ከዚህ በላይ ምንም መጠበቅ የለብንም። ዝም ያልነው ሁላችንም በቃ የምንችለውን በምንችለው አቅም አውጥተን መናገር መቻል አለብን። በቻልነው መጠን contribute ማድረግ አለብን ይህ መንግስት ለማውረድ። ከዚህ በላይ 67 ሚሊዮን ህዝብ ሲሞት መጠበቅ ያለብን አይመስለኝም። ስለዚህ ያወጣነው መግለጫ ትክክለኛ ነው፣ ሰዓቱን የጠበቀ ነው። ሁሉም ህዝብ እንዲነቃ ጥሪዬን አስተላልፋለሁ። በዚህ አጋጣሚ አመሰግናለሁ።
ራሄል።
እሺ፣ አመሰግናለሁ። እንግዲህ የተገፉ፣ የተጨቆኑ እና እንዲሁም በጭንቀት ላይ ያሉ ወገኖቻችንን ድምጽ ለማሰማት እንደዚህ አይነት መግለጫ ማውጣት አንደኛው የድርጅታችን ግዴታ ነው እና ያንን ነው እየፈጸምን ያለ ነው። ትክክለኛ አካሄድ ነው ብዬ አምናለሁ። ሀገራችን ላይ እየተካሄደ ያለው ነገር በጣም አሳሳቢ፣ እዚህ ከመድረሱ በፊትም እኛ ስንታገልለት የነበረ ነገር ነው። ያለው መንግስት የህብረተሰባችንን ወጉን፣ ስርዓቱን፣ ባህሉን ምን ያህል እንዳጠፋበት፣ ምን ያህል እኛ ከምናውቀው ኢትዮጵያዊ ይሄን ያደርጋል ብዬ እስክደነግጥ ድረስ የሚያደርግ አይነት ተግባሮች ነው እያየን የከረምነው እና ያንን ጥያቄ ልንጠይቅ ያስቻለን ደግሞ ኢትዮጵያዊ ወጋችን ያንን አይፈቅድም ነበር፣ ባህላችን ያንን አይፈቅድም እና ያለው ስርዓት ፍጹም ሀገር አፍራሽ ነው የምንልበት ዋነኛው ምክንያት ይሄ ነው እና ይሄንን በግላጭ ወጥተን ለወገኖቻችን ድምጽ መሆን ስላለብን ጥሩ ተግባር አድርገናል ብዬ አምናለሁኝ። ሌሎቹም ዜጎች እንዲሁ አስተውለው ምን እየተካሄደ እንደሆነ ሀገራችን ላይ ይህንን መግለጫ support ያደርጋሉ ብዬ ተስፋ አደርጋለሁ። አመሰግናለሁ።
ሳራ።
አመሰግናለሁ ፕሮፌሰር። ወቅታዊ እና ወቅቱን የጠበቀ መግለጫ መንግስት ምንም እንኳን የኢትዮጵያ መንግስት በዚህ ሰዓት አድበስብሶ ከአሸባሪዎች ጋር ተደምሮ ቢተውም አርበኞች ግን ወቅታዊ የሆነ
አይሰማም። Thank you ዮናስ።
እሺ፣ አመሰግናለሁ።
ዮናስ።
ይሰማል?
አዎ ይሰማል።
እሺ፣ አመሰግናለሁ። እንግዲህ በወቅታዊ የሀገራችን ሁኔታ ከመቼውም ጊዜ በላይ የከፋና በጣም መጥፎ ደረጃ ላይ የደረስንበት ሁኔታ ነው እና በዚህ ወቅት ላይ ይህን መግለጫ ማውጣት ከአንድ ለወገኖቹ ከሚታገል ድርጅት የሚጠበቅ ነው እና የኢትዮጵያ ሕዝብ አርበኞች ግንባር ያወጣው መግለጫ ወቅቱን የጠበቀ እና ትክክለኛ የሆነ መግለጫ ነው ብዬ ነው የማስበው። ነገር ግን እነዚህ አሁን በስልጣን ላይ ያሉት የእነ ዶክተር አብይ አመራር የወገኖቻችንን ጥያቄ ከመመለስ ይልቅ የእነሱን ስልጣን ለማቆየት የሚደረገውን ሩጫ ነው ሲያደርጉ ያቆየ ነው። አንዲት እንኳን ለወገናችን አስበው እንዲህ ነው ያሉት ነገር የለም። ምክንያቱም ቀጥታ ሰውየው እንደመጣ ከራሻ እንደተመለሰ ቀጥታ ሄደው ወደ ሀረር ነው፣ ወደ አምቦ ነው፣ ወደ እነዚህ ሰዎች ጋር ሄዶ ነው ሲነጋገር የነበረው። ትላንትና ፓርላማ ላይ በአማርኛ ሲናገር የነበረውን እዛ ሄዶ በኦሮምኛ ሲናገር ሌላ ቀይሮ ነው የሚናገረው። ሰውየው ጀዋርን እንደሚጠብቁት ጀዋር ሁለተኛ መንግስታቸው እንደሆነ አድርገው ነው የተናገረው። ለምሳሌ አምቦ ላይ በተደረገው ስብሰባ ላይ የራሳቸውን ሰዎች ብቻ ሰብስበው ወጣቱ እንዳይገባ ዘግተው በተነጋገሩበት ላይ አሁን መግለጫ ሰማ ነበርና የተነጋገሩት አምቦ ላይ አንደኛ የጀዋርን ጉዳይ ነው። ጀዋርን በምን አይነት መልኩ እንደሚጠብቁ ሲነጋገሩ፣ ሁለተኛ የፊንፊኔ ጉዳይ። እነዚህ ሰዎች እያስጨነቃቸው ያለው የራሳቸውን ስልጣን መጠበቅና በቀጣይ እቺ ታላቅ ኦሮሚያ የሚሏትን ለመፍጠር የሚያስቡትን ሀሳብ እንጂ አንዳችም ነገር ለዜጋው የሚያስቡበት አንዳችም ነገር ለዜጋው የሚጨነቁበት ጉዳይ እንዳልነበረ ነው አሁን በአምቦ ላይ ስብሰባ በተካሄደው ሲናገሩ የሰማሁት ማለት ነው። እና የእነዚህ ሰዎችን መጀመሪያውኑ ተናግረናል። ከወያኔ የወጣ ወያኔ ነው፣ ከህወሓት የወጣ ህወሓት ነው፣ ከኢህአዴግ የወጣ ኢህአዴግ ነው ብለናል፣ ተናግረናል። ምንም አይነት ለውጥ የለም።
በቀጣይ ምን እንደሚፈጠርም ከዚህ በፊት ተናግረናል። ይኸው ዛሬ ላይ ወንድም በወንድሙ ላይ እርስ በርስ መገዳደል ተጀምሯል። ነገስ? ስለዚህ እነዚህ ሰዎች ተታግለን አሁንም ቢሆን ተታግለን እነዚህ ሰዎች ከስልጣናቸው ማውረድ አለብን። ይሄ ወሳኝ ትግል ነው ከዚህ በኋላ የሚገጥመን። አመሰግናለሁ።
ዳኛቸው
አቤት ፕሮፌሰር።
እጅን አንስተሃል።
አንስቻለሁ። አሁን የተሰጠው መግለጫ በጣም በወቅታዊና ጊዜውን ጠብቆ የቀረበ ነው። በጣም ጥሩ ነው። አሁን እኔ መናገር የምፈልገው ኢትዮጵያ ውስጥ ያሉት ህዝቦች በጣም ተሳቀው ነው ያሉት። እኛ ደግሞ ወደ ወገናችን መድረስ ያለብን ከአንድና አንድ አርበኞች ግንባር ብቻ ነው። አሁን ሚዲያ ላይ የሚታየው ነገር እያንዳንዱ ነገር እያስመሰሉ ነው። የማንም ጥሩ ሚዲያ ይሁን የማን እውነት ይሁን ግራ እስከሚያጋባ ድረስ ወገኖቻችን በጣም እየተሰቃዩ ነው። በእውነት እኔ አሁን ራሴ ጥሩ ጥሩ ላይ አይደለም። ለቤተሰቦቼ እፈራለሁ፣ ለወገኔ እፈራለሁ። እና አሁን ትክክለኛ መቆም ያለብን እኛ ኢትዮጵያውያኖች ነን። በእውነት በጣም የምንሰማውም የምናየውም ነገር በጣም የሚሰቀጥጥ ነው። እና አርበኞች ከልባችን በቃ ይሄ ለእንትን ለፎቶ ለምናምን አለ መነሳት ያለብን። ልጆች እየተሰቃቁ ብዙ ነገር እየተደራጉ ነው ያሉት። አንዳንዴ የሚሰማን ነገር አለ። በቃ ከዚህ በኋላ ለወገኖቻችን መድረስ ያለብን እኛ አርበኞች ነን። ማንም የለም ሌላ። የእውነት ነው የምነግራችሁ። Group ላይ ብታዩ ዩቲዩብ ላይ ያለውን የሚለቀው፣ ፌስቡክ ላይ ያለውን የሚለቀው ምንም ነገር የሚለቅ እውነት የሚነገር የለም። አርበኞች ጋር የምትሰሙ እነዚህ ይህንን ሚዲያ የምትከታተሉ ኢትዮጵያውያኖች ወገኖች ለወገን ለኢትዮጵያ እንነሳ በእናታችሁ። በጣም ጥሩ መጥፎ ዞረም ዞረም ገባን ኢትዮጵያ ነው የምንገባው። ስለ እውነት እንቁም።
Thank you.
አርበኞች በዚህ አጋጣሚ አርበኞች በመሆኔ በጣም ኩራት ይሰማኛል። አመሰግናለሁ ፕሮፌሰር።
ፍጹሜ፣ አርበኛ ፍጹም።
እሺ፣ አመሰግናለሁ። በእውነቱ በሆነው ነገር ሁላችንም ማለት ይቻላል ልባችን ደምቷል፣ አዝነናል፣ በጣም ታመናል። በተፈጠረው ነገር የአብይ መንግስት እየወሰደው እያደረገው ባለው ይህ አሰቃቂ የሚባል ጭፍጨፋ ወዳጅ ዘመዶቻቸውን ላጡ ኢትዮጵያውያን፣ ለሞቱ ነፍሳቸውን ይማር። የኢትዮጵያ ሕዝብ አርበኞች ግንባር እንግዲህ እንደተለመደው ለሚሰጠው የአቋም መግለጫ አሁን መልእክታችንን እናስተላልፈናል። ይህ መልእክት ከመልእክቱም ባለፈ ይህ የትግል ጥሪ ነው ብዬ ነው የማስበው። ከአርበኛው በተጨማሪ ሌላው ኢትዮጵያዊ የትግል እንቅስቃሴውን ከምንጊዜውም በላይ መጨመር ያለበት መደራጀት ያለበት ወሳኝ ጊዜ ላይ ነው ያለነው። ጠቅላይ ሚኒስትር ተብዬው በኢትዮጵያ ላይ ከማስገደልም በጃዋር በጽንፈኛው ጃዋር ከማስገደልም አልፎ በአሁኑ ሰዓት እየተሳለቀበት በህዝቡ ላይ እየተሳለቀበት ያለበት ሁኔታ ነው ያለው። የትዊተር message ከሰዓታት በፊት ያየሁት ትዊተር message ምንድን ነው? በጃፓን በተፈጥሮ በሁልጊዜ የሚፈጠር የተፈጥሮ አደጋ በሞቱ ጃፓናውያን ሀዘኑን የገለጸበትን የትዊተር message አይቻለሁ። ጠቅላይ ሚኒስትር ተብዬ በኢትዮጵያውያን ምድር ላይ ዜጎች ታርደው ሬሳቸው መሬት ላይ በሚጎተትበት ሰዓት፣ ልባችን በደማበት ሰዓት፣ በዚህ ሰዓት እሱ ግን በኢትዮጵያ ላይ እየተሳለቀ ያለበት ሁኔታ ነው ያለውና ዜጎች ከምንም በላይ በአሁኑ ሰዓት ትግላቸውን አጠናክረው መቀጠል ያለበት ጊዜ ነው የሚሰማው።
Thank you. አርበኛ መንግስቱ።
አዎ፣ በመጀመሪያ ኢትዮጵያ ውስጥ ለሞቱ ወገኖቻችን የሀዘን እንደ ድርጅትም እንደ ግለሰብም የሀዘናቸው ሀዘናችን እንደመሆኑ መጠን ሀዘናቸውን እጋራለሁ። በመቀጠል አርበኛ ያወጣው press release ጊዜ ማለት ያወጣው መግለጫ ጊዜውን የጠበቀና በጣም ተገቢ ነው ብዬ አምናለሁ። ምክንያቱም ኢትዮጵያ ውስጥ ያሉ ሌሎች ተቃዋሚ ድርጅቶች አሁን ከመንግስት ጋር ተለሳልሰው የገቡት በጊዜ ይህንን መንግስት ፕሬስ ማነው መግለጫ እያወጡ ቢያስደነግጡት ኖሮ መንግስት በማናለብኝነት ነገሮችን ዝም ብሎ ይሄ ደረጃ ባልደረሰ ነበረ። ለምሳሌ አሁን በሰዓት እነዚህ ዋሽንግተን ኤግዛማይነር የሚባሉ ጸሐፊዎች ኢትዮጵያ ወደ ቀስ በቀስ ወደ genocide እያመራች ነው የሚል ነገር እየጻፉ ነው። TRT World የሚባለው ኢትዮጵያ ወደ genocide እያመራች ነው የሚል ነገር ብዙ ነገር ማለት ብዙ ድንጋጤ የሚያስደነግጡ ነገሮችን እያወጡ ነው። ስለዚህ ምንድነው እኛ ሁላችንም በዚህ በውጭው ዓለም ያለን ሁላችንም የኢትዮጵያን መንግስት መቃወም አለብን። ምክንያቱም ኢትዮጵያ በዚህ ከቀጠለች ሀገራችን ወደ እንደ ሩዋንዳ እንደ ሌሎች ሀገሮች ወደ እልቂት ልትገባ ስለምትችል ሁላችንም ርብርብ ማድረግ አለብን እላለሁ። የአርበኛን ሁሌም ደግፋለሁ። አርበኛ ያደረገው ነገር ትልቅ የሚበረታታ ነገር ነው።
Thank you.
አመሰግናለሁ።
Thank you. አርበኛ አቤ ልቤ።
እሺ፣ አመሰግናለሁ ፕሮፌሰር። እንግዲህ አርበኛው ዛሬ አይደለም ለህዝብ ሲቆረቆርና ለሀገር ሲቆረቆር የነበረው፣ ብዙ ጊዜ ቆይቷል ለህዝቡና ለሀገሩ ሲቆረቆር። ይሄ ደግሞ አርበኛው ወደ እርስ በርስ እልቂት እንደሚተላለፍ ዛሬ አይደለም ሲያወራ የነበረው፣ ከዚህ በፊትም ተናግረናል። ይሄ እንደሚመጣ ስንናገር እና ለዓለም ስናሳውቅ ነበረበት ሰዓት የነበረው።
ልጠብቅ መጣች ነው ቤቱ ልታይ።
አሁን ወዴት እየሄደች እንደሆነ፣ ወዴት እያመራች እንደሆነ እንግዲህ ያው ለዓለም እያሳወቀ ነው። ዛሬ መግለጫ ዛሬ የመጀመሪያችን አይደለም፣ እስከ ከዚህ በፊትም ስናወጣ የነበረበት ነው። ዛሬ ግን ያው ትክክለኛና ወቅታዊ የሆነ መግለጫ ነው የሰጠነው ብዬ አምናለሁ። አመሰግናለሁ።
Thank you. ሄለን።
አመሰግናለሁ። አርበኛው ያወጣው መግለጫ በጣም ጥሩ ነው። በጣም ጥሩ ነው። ወቅቱን የጠበቀ ነው እና እኛ ከአርበኛው ጋር ተባብረን እጅ ለእጅ ተያይዘን አሁን ያለበትን የኢትዮጵያን ሁናቴውን፣ የኢትዮጵያን ነባሪ ሁሉ ነገር ሁናቴውን አስረድቶናል። እኛም እናውቀዋለን። ስለዚህ ሁላችንም እጅ ለእጅ ተያይዘን አብሶ አሁን ላሉት በየቤተ ክርስቲያኑ ተጠልለው ላሉት እኛ ነን እዚህ ጋር ጮኸን፣ ሁላችንም እዚህ ያለነው ጮኸን፣ በየኤሮፓ ሁላችንም የኤሮፓ ሀገር ያለነው ጮኸን የእነሱን የህዝቡን ነፍስ ማዳን ያለብን እኛ ነን። በጩኸት፣ በመተባበር፣ በመያያዝ አንድ ላይ ሁላችንም አንድ አይነት ሆነን አንድ አይነት ልብ ሆነን ይሄንን የኢህአዴግን መስበር ያለብን ማለት ነው። አመሰግናለሁ።
ረዴት፣ አርበኛ ረዴት።
አቤት አቤት። እሺ፣ አመሰግናለሁ። እኔ በመጀመሪያ የተሰማኝን ሀዘን ለኢትዮጵያ በግፍ ለተገደለባቸው ወገናቸው በግፍ ለተገደለባቸው ሰዎች ሀዘን ይሰማኛል። እንዲሁም መጽናናትን እየተመኘው አርበኞች አሁን ያወጣውን መግለጫ እኔ በጣም ትክክልና ሁነኛ ሰዓት ላይ ነው ብዬ ነው የማምነው። በመቀጠል እስካሁን አሁን በሆነበት ሰዓት ላይ አሁን አንድ ነገር ያየሁት ነገር ከዚህ ቦታ ካልተነሳችሁ እኛ ነን የምናጠፋችሁ ብሎ ዛቻ እየተዛተባቸው ነው። በዚህ ሰዓት እንኳን መንግስት ላይ ጩኸት እያሰማ ዜጎች በግፍ እየተገደሉ ከኖሩበት እየተፈናቀሉ ነውና ይሄንን እንኳን አይቶ ይሄንን መንግስት እንኳን ሰምቷቸው ቢያንስ ለተወሰነ ጊዜ የተፈናቀሉትን መጠለያ እንዲሰጣቸው ቢያንስ እንኳን ከሌላ እንኳን ማበጀት ሲገባው በአሁን ሰዓት ላይ እናት ልጇን ይዛ የምትገባበት ነው የጠፋትና በጣም ነው ሀዘን የሚሰማና ይሄንን ደግሞ አርበኞች ግንቦት አርበኛው ይሄንን ነገር መከላከል እንዲሁም ወደፊት የኢትዮጵያ ሕዝብን የበለጠ እንዲጠነክር አብረን አንድ ላይ መቆም እንዳለብኝ ነው የሚሰማን። አመሰግናለሁ።
ጄሪ፣ ጄሪ ኢየሩሳሌም። Okay፣ እጃችሁን አንስታችሁ ትነሳላችሁ። ይህን okay፣ ጆን።
አመሰግናለሁ ፕሮፌሰር። አርበኛው
አንድ አፍታ ይሰማል።
አይሰማም እንዴ?
ቀጥይ። አንድ አፍታ አውሪ አሁን ቀጥይ፣ ቀጥይ።
ኧረ እያወራሁ ነበር።
ጀሩሳሌም
እሺ አመሰግናለሁኝ። ማለት አሁን እያወራሁኝ ነው።
አውሪ።
እሺ አሁን የወጣው ወቅታዊ የሆነ ነው ድርጅታችን ያወጣው። አሁን ባለው ነገር በአብይም ሆነ በለማም ሆነ በሁሉም ማናችንም የማንሰማ ነው እያየን ያለ ነው።
Thank you ጆ።
እሺ ፕሮፌሰር አመሰግናለሁ። አርበኛው ያወጣው የአቋም መግለጫ ትክክለኛ ሰዓት ላይ ሁልጊዜም respond እንደሚያደርገው ነው respond ያደረግነው። በእውነት የሚያሳዝን አይነት situation መፈጠሩ ኢትዮጵያ ውስጥ ድሮ ስንለፈልፍበትና ስንጮህበት የነበረው ጉዳይ ነው። እሱም የዶክተር አብይ አገዛዝ ነው። እነሱ እየሳቁ የሰው ቀብር ላይ የሚስቅን መሪ ለመጀመሪያ ጊዜ ነው ያየሁት። ሰዎች ተቀብረው አዝነው ለራሱ ስልጣን ሲል የራሱን የኔ የሚላቸውን ግሩፖች ሄዶ ማወያየቱ በሚገርም ሁኔታ ነው የሚያሳዝነው። መጀመሪያ ለሞቱት ያዘኑበት ወይም የሀዘን መግለጫም አልወጣም። ምንም ማስተባበያ አልተደረገም። ሲገሉና ሲጨፈጭፉ ለነበሩት ለማባበል ነው የተሮጠው። ይሄ ደግሞ የሚያሳየው ምንድን ነው? የስልጣን ጥማት እንዳለበትና ወንበሩን እንጂ ኢትዮጵያን ማስተዳደር አላማው እንዳልሆነ ነው ያሳየው። ሁልጊዜም አርበኞች ይህንን አቋም እያወጣን ተቃውሟችንን መግለጻችንን አመሰግናለሁ፣ እንዳደንቃለሁ። አመሰግናለሁ።
Thank you. እስክንድር፣ አርበኛ እስክንድር።
አመሰግናለሁ ፕሮፌሰር። እንግዲህ የኢትዮጵያ ሕዝብ አርበኞች ግንባር ኢትዮጵያ ምን ጊዜም እንደነዚህ አይነት ከባድ ጊዜ በሚደርስባት ሰዓት ላይ ሁሌም ምላሽ ይሰጣል። የዛሬው መግለጫ ያንን ተመርኩዞ ነው። መግለጫውን ባሰማውም ተገቢውን መግለጫ እንደሚሰጥ አምናለሁ። ስለ ወቅቱ ሁኔታ ግን በተፈጠረው ነገር በተለይ በዚህ ሰዓት በማይረባ ምክንያት መስዋዕት የሆኑት በዚህ ሰዓት ኢትዮጵያውያን ከልብ አዝናለሁ። ለቤተሰቦቻቸው መጽናናትን እመኛለሁ። ምንድነው በአሁኑ ሰዓት በሀገራችን ላይ ይሄ የዘረኝነቱና የኢትዮጵያዊነት እንትን እየተካረረ መጥቶ ሰዎች በህይወት መስዋዕትነት እየሆኑ ያለበት ደረጃ ላይ እንደደረስንና በአሁኑ ሰዓት ደግሞ ሀገሪቷን እመራታለሁ ያለው አካል የዘረኞች ወገን እንደሆነ በተጨባጭ ያስመሰከረበት መድረክ ነበረ። ይሄ የሀረሩ መድረክ። ይሄ ምን ያሳየናል? እንግዲህ በግልጽ የታዩት ነገሮች ይሄን ያህል የሚጠቁሙ ነገሮች ካሉ በማይታወቁ ወይም በሚዲያ ያልተላለፉ ምንም ነገር ሊኖር ይችላል የሚለውን መገመት ቀላል ነው እና ያለንበትን ሀገራችን ያለችበትን አደጋ በጣም ስር የሰደደ እና የተሻለ ትግል እንግዲህ የትግል life ምንጊዜም ውጤቱ ውጤታማ ሆነ ሲባል ውጤቱ ገና እየራቀ ሊሄድ ይችላል። አይምሮንና ጉልበትን እያደሱ ለትግል መዘጋጀት ነው ውጤት እስከሚገኝ ድረስ ማለት ነው። ሀገራችን በትክክል እንደ ኢትዮጵያ መተዳደር እስክትችል ድረስ ትግላችንን መቀጠል ይኖርብናል እና ይሄ የሚያሳየን አሁንም ጥሪ ምንድን ነው? ሊደረግ የታሰበውን ትግል ትንሽ ላቅ ያለ ደረጃ ላይ ወስዶ አስፈላጊውን ነገር ለማድረግ ሁላችንም መዘጋጀት መቻል ይኖርብናል የሚለውን ሀሳብ ነው የምሰጠው። በዚህ አጋጣሚ በትግሉ ሲያሳቀፉ ማንኛውም ኢትዮጵያውያን በያሉበትን መደራጀት፣ አካባቢያቸውን በትክክል ማጤን፣ ምን እየተካሄደ እንደሆነ ዝም ብሎ ጊዜ ላይ እንዳልሆነ የሚያሳዩ ምልክቶች ናቸው እና ዝም ብለን እንትን ሳንል በየአካባቢው ምን እየተካሄደ እንደሆነ ጠላትና ወዳጁን ለይቶ በትክክል መሰለልና ተጨባጭ ሁኔታ ማወቅ ያስፈልጋል። ይህን ነው ማስተላልፈው መልእክት። አመሰግናለሁ።
Thank you. አይቻለው ከፍ ያለው ጀሪሽ አሁን ጨርሽ ቅድም የጀመርሽ።
ማለት እንግዲህ ፕሮፌሰር አመሰግናለሁ። አሁን ያለው በጣም አሳዛኝና ማለት ኢትዮጵያዊነትን ኢትዮጵያዊ ነኝ ብሎ ለማውራት እንኳን በጣም የሚያሳፍር ሁኔታ ነው የምናየው ያለ ነው። ድርጅታችን ደግሞ አሁን ያወጣው ወሳኝ ሰዓት ላይ ነው ይሄንን መግለጫ የምናገረው። በአጠቃላይ ማለት ይሄ የወያኔን ስርዓት ሁላችንም በአንድ ላይ ሆነን መገርሰስ አለብን። የዘረኝነትን ስሜት ከእያንዳንዱ ህዝብ ላይ ማውጣት አለብን። ለሁሉም ደግሞ ለመላው ኢትዮጵያ የማስተላልፈው ነገር ቢኖር የእኛን ድርጅት አይተው ማለት እስካሁንም እያየን ነው፣ ሰው እየተገደለ ነው። ሊያውም መገደል ቢባል ከድሮ በባሰ አይነት የሰው አስክሬን እየተጎተተ መንገድ ላይ እናቶች፣ አባቶች እያዘኑ ህፃናት ማለት በጣም ነው የሚያሳዝነው፣ ልብ የሚነካ ነው። ይሄ ሁላችንም ቤት የሚያንኳኳ ነው እና ሁላችንም ተባብረን በአንድነት ሆነን ይሄንን ነገር መገርሰስ አለብን። ኢትዮጵያነት ለዘላለም ይለምልም ነው የምለው። አመሰግናለሁ።
ከፍ ያለው ከአንተ በኩል ነው መክፈል የምትችለው። እስከዛ ወደ ሌንጮ እሄዳለሁ። ከፍተሃል፣ ተናገር ተናገር። ከፍ ያለው ከጆሮ ላይ ንቀለው ሚክሮፎን። ሌንጮ ሌንጮ ቀጥል። አቤት።
አዎ ይሰማል።
አዎ።
በመጀመሪያ ደረጃ እኔ በጣም አዝኛለሁ። 2007 ላይ በሊቢያ ወገኖቻችን ሲታረዱ በዛ ሰዓት ሰላማዊ ሰልፍ ወጥቼ ነበር። የዛ ሰዓት በጣም ነበር ያዘንኩት። አሁን ደግሞ በወገኖቻችን ላይ ሲደርስ እጅግ በጣም ነው የተሰማኝ። በጣም ነው ያዘንኩት። ያልጠበኩት ነገር ነው እና ወቅቱን የጠበቀና ጊዜውን የጠበቀ ነው ድርጅታችን ያወጣው አቋም። በበለጠ ተደራጅተን በጎናችን ያሉትን ሌሎች የምናውቃቸውን ሰዎች አስተባብረን የሰላማዊ ሰልፉን አጠናክረን መውጣት አለብን። ለወገኖቻችን ድምጽ ማሰማት አለብን። ይህንን አሸባሪ መንግስት ማስወገድ አለብን። አብይም ጀዋርም ለማም ሁሉም አንድ ናቸው። በቃ።
Thank you. Okay። ከፍ ያለው አሁንም ድምፅ የለህም። ከሞባይል ንቀለው፣ ነግሬህ ነበር። Okay፣ ይህን ይመስላል። የሚቀጥለው ዜናዎች አሉ። ወደ ዜናዎቻችን ልንሄድ ነው። ከዚህ ቀጥለን
Jawaar immoo eegumsi na barbaachisaa mee eegaa jennu gaafatee jira. Nuyi kan eegaa jiru maaliif akkaataa kanaan akka hin taane walitti eeguu barbaadu? Nutu miidhamuu danda'a jedhee awwaluma gaafa galeerraa kaasee eegaa kan jiru nuyi. Eeguu duwwaa miti, isa caalaas waa baay'ee kaasuu hin danda'amu. Dogongorri uumamee jira, dhaga'een jira, isa ammas hin kaasu. Jecha koo irratti ani waa fayyadamee jira. Namoota biyya iskoortii qabdan jedheera waa yaadattan. Iskoortii biyya keenyatti Jimmatti goommaa isa shanaffaa jechuudha.
ተው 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 ተው፣ ኧረ ገዳይ ኧረ ደኑ ኧረ ደኑ። ገዳይ በየወንዙን፣ ገዳይ በየወንዙ በየሸንተረሩ